በጌታ የተወደዳችሁ ውድ ወገኖቻችን እንደምን ሰነበታችሁ? እንግዲህ የእግዚአብሔር ምሕረትና ቸርነት በእኛ ላይ በዝቶ በሕይወት ኖረን ዛሬም እንደገና ተገናኝተናል። ክብር ሁሉ ለእግዚአብሔር ይሁን። ዛሬም እንግዲህ የአፈባ አንዱ አገልግሎታችን የሰላምና የእርቅ ሰው መሆን በሚል 43ኛ ክፍለ ጊዜ ነው ዛሬ የምናደርገው። ባለፈው ሳምንት እንግዲህ እግዚአብሔር ረድቶን ወንድማችን ጋረደውም የጋናን experience ልምዶችን share እያደረገን በርካታ ልምድ እየተካፈልን የቆየነው። ከጥቂት ጊዜያት፣ ከጥቂት ሰዓታት በኋላ ተመልሶ ይመጣና ያንን እንቀጥላለን። እንግዲህ ባለፈው ስንነጋገር የጀመርነው የሀገራችን አሁን ያለውን የሰላምና የእርቅ አገልግሎት ውጤታማ እንዲሆንና በዜጎች መካከል ስር ነቀል ለውጥ እንዲመጣ የቤተ ክርስቲያን ድርሻ ምንድን ነው? እንደ ክርስቲያንም የእኛ ድርሻ ምንድን ነው? ቤተ ክርስቲያን ኃላፊነቷን እየተወጣች ነው ወይ የሚል ሀሳብ ላይ ነው ስንነጋገር የቆየነው። ዛሬም በዚሁ ርዕስ እንቀጥላለን። ከኛ ጋር አብሮ ያለ አባታችን ጋሽ ዋቃዮ ደመሳ በመካከላችን አሉ። ጋሽ ዋቃዮን የማታውቁ የቀድሞ የሲዳማ ዞን አስተዳደር ሆኖ ለረዥም ጊዜ የመንግስት ከፍተኛ ኃላፊነት ላይ ያገለገሉ፣ በርካታ በ NGOዎች እና በተለያዩ መስሪያ ቤቶች ሰፊ ስራን የሰሩ፣ እንዲሁም ደግሞ በቤተ ክርስቲያን በሰፊ አገልግሎት ላይ የቆዩና አሁንም ደግሞ በአሜሪካን ሀገር እግዚአብሔርን በተለያዩ መንገዶች እያገለገሉ፣ በተለይ በጣም የሚታወቁባቸው በየአደባባዩ ወንጌልን በመስበክ የክርስቶስን ስራ በመስራት የሚታወቁ አባት ናቸው። ዛሬ ከኛ ጋር ይቀጥላሉ። ሌሎች ወንድሞቻችንም ወንድሜ ጋረደው ባለፈው ሳምንት የጋናን experience በሰፊው ሲያስተምረን ሲነግረን የነበረው ወንድም ከጥቂት ሰዓታት በኋላ ይገባል። ጋሽ ዋቃዮ እንደምን ቆየህ?
እንደምን ቆየህ ወንድም አየለ፣ ሰላም ነው?
ክብር ለእግዚአብሔር ይሁን። እንዴት ነው ሳምንቱ? እንዴት አሳለፍክ? አካባቢው አገሩ እንዴት ነው?
ሳምንቱ ባለፈው ለ2 ሳምንት ወደ ዲሲ አካባቢ፣ ዲሲና ሜሪላንድ አካባቢ ነው የቆየሁት። በእርግጥ ጥሩ ጊዜ ነበረ። ባለፈው ያው እዛ የነበረው ሁኔታ ነግሬያለሁ እና ትልቅ ትምህርት ያገኘሁበት ጊዜ ነው። እዛ ቆይታዬም ደግሞ ቸርቾችም ጎብኝቻለሁ። ሌሎች የሄድኩባቸው መንገዶች ራሱ ውጣ ውረዶች ያሉበት ትምህርት ሰጥቶኛል። ከዛም ትልቅ ትምህርት ቀስሜ ነው፣ በጥፋትም በመልካምነትም በሁለቱም መንገድ ማለት ነው። እና ያው ጉዞ ያስተምራል፣ እንቅስቃሴ ያስተምራል። ታያለህ። መንፈሳዊ ሰው ስትሆን ዝም ብለህ አይደለም የምትጓዘው። እያንዳንዱ እንቅስቃሴ ደግሞ ትምህርት ሰጪ ስለሆነ እኔ ትምህርት ትልቅ አግኝቻለሁ። ህይወቴም እየተነካ ነው የመጣሁት። እና ከዛ ከመጣሁ በኋላ በጣም የሚገርመኝ እዚህ ጎዳና አገልግሎት ነበረ እና ጎዳና ላይ እንግዲህ ባነር አለ፣ ማይክም ይዤ ማገልገል ጀመርኩ እና እጅግ በጣም አስደንግጦኝ በጣም አለቅሳለሁ። ጎዳና ላይ እንግዲህ እዚህ ያሉት ነጮች በእውነት ምን ያህል ጌታን እንደተጠሙ ያየሁበት ጊዜ ነበር። እና እኔ አሁን ወንጌል እያገለገልኩ ብቻ ሳይሆን ትምህርት እየወሰድኩ ነው ያለሁት። ልቤ እየተነካ ነው። Homeless ኦች ራሳቸው ይገርማል፣ apple ውሃ እያመጡ እየሰጡኝ በጣም አስለቀሱኝ። እና ሴቶች ምግብ ያመጣሉ፣ እዛ ላይ ቆምኩበት። እና ሌሎች መጥቶ ገንዘብ ይሰጣሉ። ገንዘብ አልቀበልም ብዬ ስል ደግሞ በግድ ልብሴ ውስጥ ደግሞ ያስቀምጣሉ። እና encourage የሚያደርጉ፣ መጥቶ የሚጠይቁ በጣም የሚገርም ነው። እና ብቻ እግዚአብሔር ስራውን ሲሰራ፣ እኔ ቋንቋዬም በጣም በጣም ብርቱ አይደለም በእውነት፣ እና በዛች ባለች ቋንቋ ጣል ሲያደርግ እግዚአብሔር መንፈስ ቅዱስ ወስዶ እነሱ አእምሯቸውን እንዴት እንደሚቀይር ሲያይ ይገርመኛል። እና እየተደነቅኩ እየተገረምኩና እኛ ዝቅ ብለን ወንጌልን መናገር ስላልቻልን እንጂ ጌታ ደግሞ ከልብ ስንወጣ ትውልዱ ላይ ትልቅ ስራ እንደሚሰራ እኔ እርግጠኛ ነኝ። እና በጣም በዚህ ሁኔታ ተነክቼ ነው ያለሁት። አሁን ያ መንፈስ ከላይ አልሄድም እና ዛሬም ደግሞ አሁን ከዚህ እንደወጣሁ ይሄንን ስራ ነው የሚሰራው።
እና እንግዲህ መልካም ጊዜ ነው፣ ትምህርት ጊዜ ነው ለኔ እና ጌታ መጨረሻን ያሳምራል ብዬ ነው ማምነው እና ጥሩ ጊዜ ነበረ። ክብር ለኢየሱስ።
እግዚአብሔር ይባርክ ጋሽ ዋቃየው። እንግዲህ ጥቂት መረጃ ልስጥህ እና እኛም እንግዲህ በዚህ ሳምንት እግዚአብሔር ረድቶኝ በጥሩ ሁኔታ በቢሮ አካባቢ ነው የሚያሳለፍኩት። በእርግጥ በቢሮ አካባቢ ባሳልፍም ሰፊ ስራዎች የቢሮ ስራዎችም አሉኝ። በተጨማሪም ሳምንት በሐዋሳ ከተማ ውስጥ አንድ ስልጠናም ነበረኝ ለ2 ተከታታይ ቀናት በ leadership ላይ ስልጠናዎችን፣ በተለይ ማህበራት ላይ ስልጠናዎችን ስሰጥ ነው የቆየሁት። በጣም ነው ደስ ያለኝ። ጥሩ ውጤት አግኝቼበታለሁ። በርካታ ሰው ተሳትፎበት፣ በተለይ በተለይ መሪ አመራሩ ተሳትፎ፣ በተለይ ማህበራትን የሚመሩ ጥሩ ውይይቶችን፣ ጥሩ መማማሪያ ጊዜያቶች ነበሩ። እግዚአብሔር ይመስገን። የሀገራችንን ሁኔታ አጠቃላይ ስንመለከት በእርግጥ በሰሜን አካባቢ ላይ የሚታዩ አንዳንድ የጦርነት ቅስቀሳዎች እና ዝግጅቶች እሱ እንደቀጠለ ነው ያለው። አንጻራዊ ሰላም አካባቢያችን ላይ አዲስ አበባ አካባቢ ቢኖር ግን የምንሰማቸው የጦርነት ዝግጅቶች፣ ውዥንብሮች ጥሩ እንዳልሆነ እንሰማለን። ኤርትራም በተመሳሳይ መግለጫ ትላንት ወዲያ ነው ትላንትና አካባቢ ይመስለኛል ያወጡት፣ የህወሓት የጦርነት ቅስቀሳ እያደረገ ነው ያለው፣ ለዛ ምላሽ ለመስጠት እየተዘጋጀን ነው የሚል የጦርነት አዋጆች በሰፊው ነው ያለው። ኢትዮጵያ መንግስትም አማራ ክልል አካባቢም መግለጫዎችን መንግስት እያወጣ ህዝቡም ጥንቃቄ እንዲያደርግ፣ በተለይ በተለይ ያለውን ህገወጥነት በአካባቢው እንዳይሰፍን በከፍተኛ ጥንቃቄ ህዝቡ እንዲጠብቅ መንግስትም ለዚህ ትኩረት ሰጥቶ እንደሚሰራ የሚያክል መግለጫ ትላንትና ሰምቻለሁ። የፌዴራል መንግስትም በጥሩ ሁኔታ እንዳለ ነው የሚሰማው እና በህዝብ ውስጥ በተለይ በተለይ በእኛ አካባቢ በጣም ሰፊ መቃተቶች አሉ። በቤተ ክርስቲያን ውስጥ ሰፊ መቃተቶች አሉ። እሁድ ባለፈው እሁድ በ church አገልግሎት ጊዜ የጸሎት ጊዜ ነበረን። እግዚአብሔር ለምድራችን ጣልቃ እንዲገባ፣ በህዝባችን መካከል ጣልቃ እንዲገባ፣ ጦርነት ከምድራችን እንዲጠፋ፣ የጦርነት ወሬ እንዳንሰማ እግዚአብሔር እንዲጠነቀቅ በህዝቡ እንግዲህ ሰፊ የጸሎት ጊዜ ነበር። ቤተክርስቲያንም የጸሎት ፕሮግራሞችን በማዘጋጀት ሰፊ ስራ እየተሰራ እንዳለ ነው በዚህ ሳምንት ውስጥ ያሳለፍነው። ጋሽ ዋቃየው።
ክብር ለኢየሱስ ይሁን። እንደው እኔ በተለይ አሁን አንድ ሀሳብ ላንሳና አንተ መቼም ውስጥ ስላለህ ከኛ ይልቅ የበለጠ እዛ በኢትዮጵያ ውስጥ ያለው ነባራዊ ሁኔታ ታስቀምጣለህ እና በዚህ ላይ አሁን እነዚህ የአብያተ ክርስቲያናት ህብረት እና ትላልቅ giant የሆኑ የመንፈሳዊ ተቋማት ምን አይነት reaction አላቸው? ጦርነት ከተካሄደ በኋላ መግለጫ ለመስጠት ነው እየጠበቁ ያሉት ወይስ ይህ ጦርነት መካሄድ የለበትም? ምክንያቱም በዚህ ጦርነት አሁን ባለን መረጃ ወይም በምንሰማው መረጃ ከግማሽ ሚሊዮን በላይ ወጣት ትውልድ በጦርነት ሞተዋል። ይሄ በጦርነት እንግዲህ በ military ደረጃ ሄዶ የሞተ አካል ነው እንግዲህ እየተነገረ ያለው። ሌላ እንግዲህ በአማራ ክልል በትግራይ ውስጥ የሞቱ፣ በአፋር፣ በዛ በኦሮሚያ አጎራባች ክልሎች የሞቱ ሰዎች ሳያካትት በውጊያ ላይ ቀጥታ ፊት ለፊት ተሳትፎ የሞተ ኃይል ነው እንግዲህ ግማሽ ሚሊዮን ተብሎ ሲነገር የሚሰማው። እንግዲህ ተሳስቼም ከሆነ ማስተካከያ ሊሰጠኝ ይችላል። እንግዲህ ከዚህ የበለጠ የጦርነት አስከፊነት የለም። በ3 በ4 ወራት ውስጥ ነው ይሄ ሁሉ የረገፈው፣ አመት ባልሞላ ጊዜ ውስጥ ማለት ነው። ሌላው እንደው በዚህ እንደው አጠቃላይ global እይታ ስናይ አሁን በዩክሬን በ3 እና በ4 ወር ውስጥ በተካሄደ፣ በአንድ ወር ውስጥ ባልሞላ ጊዜ ውስጥ ወደ 11 ሚሊዮን ሰዎች ተፈናቅለዋል። 11 ሚሊዮን።
ይሄ ቀላል ነገር አይደለም። የጦርነት አስከፊነት እንግዲህ ተፈናቅሎ ስደተኛ ሆኖ ከሀገር ወጥቷል። ይሄ 11 ሚሊዮኑ ማለት ነው። በሚዲያ ስንሰማ፣ በ social ሚዲያዎች፣ በመንግስት ሚዲያዎች የሚነገረው 11 ሚሊዮኑ ከዩክሬን አገር ወጥቶ ወደ ሌላ አገር ስደተኛ ሆኖ ሄደዋል። ይሄ ስደተኛ የሆነ ሰው ምን ያህል ችግር እንደሆነ አስቡ። እና እነዚህ አሁን ኢትዮጵያ ውስጥ ኢኮኖሚ ቀውስ አለ፣ ፖለቲካ እንግዲህ ቀውስ አለ፣ ማህበራዊ ቀውስ አለ። በዚህ ላይ እንቅርት ላይ ጆሮ ደግፍ ነው አሁን እየሆነ ያለው። ሰው ረሃብ ራሱ ሰውን እየገደለ ነው ያለው። እና ቤተክርስቲያን አሁን በተለይ የአብያተ ክርስቲያናት ህብረትና ካውንስሉ በዚህ ዙሪያ ምን እያሰበ ነው ያለው? ጦርነት መንግስት መግለጫ ከሰጠ በኋላ በማግስቱ መግለጫ ለመስጠት ነው እየጠበቁ ያሉት ወይስ እንዳይ ጦርነት መካሄድ የለበትም ብሎ አምርሮ ከመቃወም ከመጸለይ ምን እየሰራ ነው ያለው የሚለው ጥያቄ ማንሳት እፈልጋለሁ።
በጣም አመሰግናለሁ ጋሽ ዋቃዮ። ባለፈው ሳምንትም ዛሬም አስቀጥለን እየተነጋገርን ያለነው ነገር አንዱ አጀንዳችን ይሄ ነው። By the way አሁን ባለንበት ጊዜ ቤተክርስቲያን በተለይ የሃይማኖት ተቋማት ካውንስሉም ይሁን አብያተ ክርስቲያናቱ ዝምታን የመረጡ ይመስላሉ። ዝምታን የመረጡ ይመስላሉ። እኔ የትኛውም አካባቢ ላይ መግለጫ ሲሰጡ፣ የትኛውም አካባቢ ላይ አያስፈልገንም ብለው ሲቆሙ አላየንም። ባለፈው ሳምንት ወደ ጎንደር አካባቢ አንድ ቡድን ሄዶ አካባቢውን እንደጎበኘ ነው በሚዲያ ሲነገር የሰማነው። ከዛ ባለፈ ግን አሁን በተለያዩ አካባቢዎች ላይ በሚሰማው በሚነገረው በጦርነት ነጋሪት ውስጥ እኔ ዝምታን የመረጡ ይመስሉኛል። እና ቤተክርስቲያን አሁን ያለንበት ደረጃ በጣም አሳፋሪ ይመስላል። By the way በአብያተ ክርስቲያናትና በካውንስሉ መካከል ያለው አለመግባባት እስካሁን ድረስም የተፈታበት ሁኔታ የለም። አሁንም እንደተቃቃሩ፣ አሁንም እንደተነታረኩ፣ አሁንም በመካከላቸው ክፍተት እንዳለ ነው እየሰማሁ ያለሁት። ምናልባት ችግሮቹ እንደቀጠሉ ነው እና እዛ አካባቢም ቆም ብሎ ማሰብ ያለባቸው ይመስለኛል። እንግዲህ ኢትዮጵያ ውስጥ ወደ 85% ነው ክርስቲያን ባላት ምድር ውስጥ ነው ያለነው። ኢትዮጵያ አብዛኛው በፈጣሪ የሚያምን ህዝብ ማህበረሰብ ያላት ኢትዮጵያንን። ይህ ሁሉ ባለበት ነው ኢትዮጵያ ውስጥ የሰላም እጦት፣ ይህ ሁሉ ባለበት ነው ኢትዮጵያ ውስጥ የእርስ በርስ መጋጨትና መከፋፈል፣ ይህ ሁሉ ባለበት ነው የንብረት ውድመት እየገጠመን ያለ። ስለ ፈጣሪ የምናውቅ ሰዎች ነን፣ ስለ ሃይማኖት የሚያውቅ ማህበረሰብ ያለን፣ የሚሰማ ማህበረሰብ ባለበት ምድር ውስጥ ነገር ግን ይህንን እውነት ይዘው የሚያስተምሩ፣ አቅጣጫ የሚያሳዩ፣ የሚመሩ መሪዎቻችን በአግባቡ እየመሩን አይደሉም። በአግባቡ አቅጣጫ እያሳዩን አይደሉም። ስለዚህ መስተካከል አለበት የሚል ሀሳብ ነው ይዘን እየተነጋገርን ያለን። ቆም ብሎ ማሰብ ያለባቸው፣ ዳር ቆሞ መመልከት ወይም ደግሞ አብሮ የጦርነት ነጋሪት መምታት ወይም ደግሞ እንደው አላለ ጦርነቱ ከተፈጠረ በኋላ፣ ግጭት ከተፈጠረ በኋላ እርው ማለት አያስፈልገንም። ካሁኑ መነሳት አለብን የሚለው ነገር ቅስቀሳ መደረግ አለበት። ቤተክርስቲያን መቆም አለባት። By the way አባቶች መውጣት አለባቸው። አባቶች ፊት ለፊት ተሰልፈው ለዚህ መቆም አለበት። ለሰላም አባቶች መቆም አለባቸው። በእውነት ለሰላም አባቶች መቆም አለባቸው። አሁን ዝምታ መርጠዋል። ዝምታ መምረጣቸው ትክክል አይደለም። የመንግስት ኃላፊነት እንዳለ ሆኖ፣ የዜጎች ኃላፊነት ሌላ ተጨማሪ እንዳለ ሆኖ፣ ቤተክርስቲያን ግን ዳር ቆማ መመልከት የለባትም። ማስቆም አለባት እኮ ቤተክርስቲያን። እንደ ይሄ ሁሉ እኮ ከቤተክርስቲያን ጋር የተገናኘ ነው። ይሄ ሁሉ ህዝብ ያለው ከሃይማኖት ተቋማት ጋር የተገናኘ ነው። ከመስጊድ ጋር የተገናኘ ነው እኮ ህዝብ ያለው አሁን እየተጠፋፋ ያለው። ለምንድን ነው ዝምታ የመረጡት ቤተክርስቲያን የሚለው ነገር የሁላችንም ጥያቄ መሆን አለበት። መሪዎቻችንም ይሄን አንስተው መጠየቅ አለባቸው። ያስቀናል። ባለፈው ወንድሜ ጋረደው ስለ ጋና ሲናገር የጋናን experience ይዘን ስንመለከት በ15 ዓመት ውስጥ በፊት የነበረው የጋና ህይወትና አሁን ያላቸው ህይወት በጣም እጅግ በጣም በሚገርም ሁኔታ የተቀየረ ነው። አጋጣሚ index ኡን ሳይ ነበር። ምንድን ነው ሰላማ እንደው ምን ያክል ርቀት አለ ከኛ ጋር ያለውን እንኳን ስንመለከት፣ ቅድም አጋጣሚ ኮምፒውተርን ከፍቼ ጋና በ Global Peace Index ላይ እኛ 133ኛ ደረጃ ላይ ነው ያለን። Almost ቀይ ቀይ ውስጥ ልንገባ ነው፣ terrorist ውስጥ ልንገባ ነው ያለን። ጋና ግን almost ከዩናይትድ ኪንግደም ቀጥላ ነው ያለችው። 43ኛ ደረጃ ላይ ናት ያለችው። ሰላማዊ ሀገር ነው ማለት ይቻላል። ሙሉ በሙሉ ሰላማዊ ነው ማለት ይቻላል። ምንድን ነው ሰላማዊ እንዲሆን ያደረገው የሚለው ነገር በደንብ መጠናት አለበት። ምናልባት በኋላ ከወንድሜ ጋር ጋርደው ጋር አያይዘን የምናነሳው ነገር ቢኖርም ምንድን ነው ሰላማዊ እንዲሆን ያደረገው ሲባል ትልቁና ዋናው መሪዎቻቸው በተለይ የሃይማኖት መሪዎች ተጽዕኖ ፈጣሪዎች ሆነዋል። ተጽዕኖ ፈጣሪዎች ሆነዋል። Even የማይከተሏቸው አባታችን እያሉ እስኪጠሩ ድረስ፣ አንድ መሪ አባታችን እያሉ እስኪጠሉ ድረስ፣ ጠብና ጥላቻን ከሀገራቸው እስኪጠየፉ ድረስ የደረሱበት መሪዎች ቅድሚያ ሰጥተው ስለሰሩ ነው። ስለዚህ ቤተክርስቲያን መሪዎች ቅድሚያ ሰጥተው መስራት አለባቸው። እኔ አሁንም በዚህ አጋጣሚ መልእክት ማስተላልፈው የቤተክርስቲያን መሪዎች፣ የቤተክርስቲያን አባቶች ከግል ጥቅም ፍለጋ፣ ከስልጣን ሹክቻ፣ ከጥቅም ከወንበር ሹክቻ ወጥተው ለህዝብና ላመኑት እውነት ቅድሚያ ሰጥተው፣ ለወንጌል ለእግዚአብሔር እውነት ቅድሚያ ሰጥተው መቆም አለባቸው የሚል ሐሳብ ነው ያለኝ። መሰለፍ አለባቸው የሚል ሐሳብ አለኝ። በእውነት ግንባር ቀደም ሆነው ለህዝባቸው መጮህ አለባቸው የሚል ሐሳብ አለኝ። አንደኛው በጸሎት መጮህ አለባቸው። ሁለተኛው ደግሞ መቃወም ካለባቸውም ፊት ለፊት ወጥተው ህዝቡ እኮ ይሰማቸዋል። By the way የኢትዮጵያ ህዝብ የሃይማኖት አባቶችን ይሰማል። የሚያዳምጥ ህዝብ ነው ያለው። የሚሰማ ህዝብ ነው ያለው። ለምንድን ነው የማይወጡት? ለምንድን ነው የተደበቁት? ለምንድን ነው ዝምታን የመረጡት? እኔ ኢትዮጵያ ውስጥ ያሉ ብቻ አይደለም by the way፣ ከኢትዮጵያ ውጭ ያሉ ወገኖችም ለምንድን ነው እቺ ሀገር ስትጠፋ፣ እቺ ሀገር የጦርነት ነጋሪት ሲጎሸም ማየት ያለብን ጊዜ ነው ወይ? አሁን እጅግ በጣም አሰቃቂ የሆነ የረሃብ የኑሮ ውድነት ችግር ላይ ነን ያለነው። ከፍተኛ የሆነ የኑሮ ውድነት ችግር አለ። ከፍተኛ የሆነ የስራ አጥነት ችግር አለ። ከፍተኛ የሆነ የጦርነት ውዥንብሮች አሉ። ስለዚህ ወዴት እየሄድን ነው የሚለው ነገር ላይ እኔ ቆም ብለን በማሰብ አባቶች መቆም አለባቸው። በሀገር ውስጥም ያሉ ከሀገር ውጭም ያሉ ወገኖችም መቆም አለባቸው። አሁን ያለንበት ጊዜ ዳር ይዘን ጥግ ይዘን ብቻ እያየን እየተመለከትን የምንቆምበት ጊዜ አይደለም የሚል ሐሳብ ነው ያለኝ ጋሽ ዋቃዮ ባነሳው ነገር ላይ።
መልካም።
ምናልባት በዚህ ላይ የምትጨምረው ሐሳብ ካለም፣ እንደውም እንዲህ መሆን አለባቸው የምትለው ሐሳብም ካለ ብታነሳ ደስ ይለኛል።
እኔ ወደዛ ከመሄደ በፊት አንድ ጥያቄ ማንሳት እፈልጋለሁ። ተጨማሪ የሃይማኖት ተቋማት ብቻ ሳይሆን ህዝቡ ራሱ የኢትዮጵያ ህዝብ አሁን ምንድን ነው ስሜቱ ምንድን ነው? የወጣቱ ማህበረሰቡ ምን አይነት አስተሳሰብ ነው ያለው? እየተጎዳ ያለው ማህበረሰብ እንግዲህ እኛ ለዛ ህዝብ ነው የምንናገረው እና እየተጎዳ ያለው፣ እየተራበ ያለው፣ በጦርነት እየተማገደ ያለው የኢትዮጵያ ህዝብ ነው። አነሰም በዛም በኢትዮጵያ ውስጥ ይሄ መረጃ የሚዲያ access ኦች ቢያንስ አሉ፣ ሰፍቷል። እና እንደው ምን አይነት ስሜት ነው በዚህ ጦርነት አሁን ዳግም እያገረሸ ያለው ጦርነት ላይ ምን አይነት እይታ እንዳለ ምን ታስባለህ? ምናልባት እንደው ወይ እኛ ተሳስተናል ወይስ እንዴት ነው የሚል ጥያቄ አለኝ። አንድ እሱ ነው። ሁለተኛ ትግራይ አካባቢ ያለው ማህበረሰብ በጣም ተጎጂ ነው፣ ተጎጂ ነው። ጦርነት ደግሞ የሚያዋጣ አዋጭነት ያለው አይደለም። እና እዛ ያለው ማህበረሰብ እንደው ስሜቱ እንዴት ነው? ምን የሚሰማው ነገር አለ ወይስ ዝም ብሎ ለጦርነት ሲማገድ ደግሞ ዝም ብሎ ለጦርነት የሚሰለፍ ህዝብ ነው ያለው? ለምንድን ነው ሰው ሊነቃ ያልቻለበት ምክንያት ምንድን ነው? ምን ታስባላችሁ በዚህ ዙሪያ ነው? እንደው ይሄንን ለመጠየቅ ነው። እኔ ወደ
አመሰግናለሁ። አንድ መሰረታዊ ሀሳብ ያለው ሰው የኢትዮጵያ ህዝብ ውስጥ ያለውን ስሜት እንግዲህ እኛ ውስጥም ያለው ስሜት ስለሆነ አንዳንዱን እናያለን፣ የራሳችንን ማንሳት እንችላለን። እኔ አሁን ኢትዮጵያ ህዝብ አብዛኛው ጦርነት የሚፈልግ ህዝብ ያለ አይመስለኝም። ጦርነት የሚፈልግ ህዝብ፣ መሰቃየትን የሚፈልግ ህዝብ ያለ አይመስለኝም። መሰቃየትን አይፈልግም። ጦርነትን አይፈልግም። ሰላምን የሚፈልግ ህዝብ ነው ያለው። ሰው እኮ ፍቅር ይፈልጋል፣ ሰላም፣ አንድነትን እኮ ይፈልጋል። አንድ ችግር ያለው ምንድነው? ለዘመናት የተሰራበት የጥላቻ ዘር በትውልድ ውስጥ ሰርጾ ትውልዳችን በመከፋፈል መንፈስ ነው እየተሞላን ያለነው። በመከፋፈል መንፈስ፣ በመበታተን መንፈስ ተሞልተናል። By the way አንዱ በመበታተን መንፈስ የተሞላንበት ጊዜ እንደሆነ ይሰማኛል። ምክንያቱም ዘሩ አለ። የምን ሰው በቋንቋ፣ በጎሳ፣ በሃይማኖት ጥላቻ ውስጥ እንዲገባ purposely የተሰራበት ሴራና ዘር በህዝባችን ውስጥ ስላለ ይሄ ዘር እጅግ በጣም አደገኛ ዘር ነው። ሰው ብድግ ብሎ የእከሌ ዘር ስለሆነ የሚጠላበት፣ የእከሌ ጎሳ ስለሆነ የሚጠራበት፣ የእከሌ ሃይማኖት ስለሆነ የሚጠራበት፣ ከዛ አካባቢ ስለመጣ የሚወገዝበት አስተሳሰብ ለዘመናት በህዝባችን ውስጥ ሰርጾ ስላለ ይሄ አስተሳሰብ እጅግ አረንቋ ሆኖ እንዳለ ነው የሚሰማኝ። በዚህ አስተሳሰብ እኮ በርካታ የተለከፉ ግለሰቦች አሉ። በልዩነት ጎሳን፣ ብሔርን፣ ቋንቋን፣ ሃይማኖትን ብቻ እየቆጠሩ የተለከፉ ግለሰቦች በየአካባቢው በየማህበረሰቡ ውስጥ አሉ። አንደኛው ይሄ አንዱ ችግር ነው ብዬ ነው የማስበው። እነዚህ የሚያቀነቅኑት ጎሰኝነትን ነው። እነዚህ የሚያቀነቅኑት ብሔርተኝነትን ነው። እነዚህ የሚያቀነቅኑት ጽንፈኝነትን ነው፣ ጨለምተኝነትን ነው በህዝብ ውስጥ። ይሄ ጨለምተኝነት፣ ይሄ ጦርነት፣ የጦርነት እወጃ፣ ይሄ ጎሰኝነት፣ ይሄ መከፋፈል፣ ይሄ አንድነት ማጣት የሚያመጣው ውጤቱ ግጭት ነው፣ ጦርነት ነው፣ ክፋት ነው። በዚህ የተነሳ ይህንን አጀንዳ የሚያቀነቅኑ አቀንቃኞች እንዳሉ መታወቅ አለበት። ሁለተኛው ደግሞ ይሄ በዚሁ እንደው ጦርነትን እና የሰላም እጦትን ሰብከው፣ የሰላም እጦትን አቀንቅነው፣ የሰላም እጦትን አዙሪት ሰርተው እንጀራ መብላት የሚፈልጉ፣ ወንድማቸውን ገለው ወንበራቸውን ማስረዘም የሚፈልጉ ጥቂት ልሂቃን እንዳሉ ይሰማኛል። ጥቂት ልሂቃን እንዳሉ ይሰማኛል። By the way በሀገር ውስጥም ሆን ከሀገር ውጭ የአንድነት እጦትን፣ የሰላም እጦትን፣ ጦርነትን፣ የጦርነትን እወጃ አውጀው፣ ነጋሪት ጎስመው፣ የሌለውን ፕሮፓጋንዳ በህዝብ ውስጥ ረጭተው እንጀራቸውን ለመብላት የሚሯሯጡ ዩቲዩበሮች በዩቲዩብም በተለያዩ በቴክኖሎጂ ተጠቅመው የተለያዩ የጦርነትን ወሬ፣ የተለያዩ የህዝብን የሚያናውጥ ወሬዎችን በመዝራት ዘመናቸውን እየጨረሱ ያሉ ጥቂት የሚባሉ አሉ። ይሄ ብቻ አይደለም። By the way እኔ I'm sorry to say this፣ ለወንበራቸው ብለው ህዝብን ከፋፍለው የሚኖሩ እኮ መሪዎችም አሉ፣ ይኖራሉ። ለወንበራቸው፣ ለስልጣናቸው፣ ስልጣንን ለማራዘም፣ እኔ ከሞትኩኝ ሰርዶ አይብቀል በሚል አስተሳሰብ ህዝብ እንዲጋጭ የሚያደርጉ እንዳሉ ይሰማል። ጥቂት በእውነት ለህዝባቸው ቆመው የሚያገለግሉ፣ የሚሰሩ፣ የሚደክሙ፣ ደፋ ቀና የሚሉ፣ ሌት ተቀን የሚሰሩ፣ ለህዝብ ሰላም፣ ለህዝብ ልማት፣ ዲሞክራሲያዊ ስርዓቱ በአግባቡ በህዝቡ ሰርጾ እንዲገባ፣ መንግስት ያንን ህዝብ ስርዓት ይዞ ህዝብን እንዲመራ ለማድረግ ትግል የሚያደርጉ ቀና የሆኑ መሪዎች፣ ለህዝብ የተሰጡ መሪዎች፣ የሚያገለግሉ መሪዎች፣ ለልማት የሚናፍቁ፣ ለለውጥ የሚናፍቁ፣ ለውጥን እየናፈቁ የሚሄዱ፣ ለውጥን ካላዩ የሚያናድ የሚበሳጩ መሪዎች አሉ እኮ by the way። አንዳንዱ ለውጥን ካላዩ እና ለውጥን የሚናፍቁ፣ ህዝብ ተለውጦ እንዲያይ ማየት የሚፈልጉ መሪዎች አሉ። እነዚህ የሚመሰገኑ መሪዎች ናቸው። በተቃራኒ ደግሞ እኮ ተንኮልና ሴራ፣ ክፋት፣ መለያየትን የሚረጩ እንዳሉ ይሰማል። ይሄ መስተካከል አለበት። ስለዚህ እነዚህ ህዝቡ በአንድነት እንዳይነሳ፣ ለሰላም እንዳይቆም፣ ለአንድነት እንዳይቆም፣ ለፍቅር እንዳይቆም የሚያደርጉ በርካታ መሰናክሎች ናቸው ማለት ይቻላል። እነዚህ ባሉበት ውስጥ ነው ያለው ህዝቡ፣ የኢትዮጵያ ህዝብ ያለው by the way። ይሄ ብቻ አይደለም by the way። ሆዳም ነጋዴዎች፣ ሆዳም ነጋዴዎች፣ በየመስሪያ ቤቱ ተሰግስገው የሚሰርቁ ሌቦች፣ በክራይ ሰብሳቢነት በሙስና የህዝብን ሀብት የሚበዘብዙ፣ ከዛ በሚያገኙት ያቺ ሳንቲም ለመለቃቀም ብለው ህዝብን አደጋ ላይ የሚጥሉ፣ ጦርነትን፣ ግጭትን፣ የሰላም እጦትን እንዳጋጣሚ የሚጠቀሙ እንዳሉ ይሰማል። ይህም ሌላ አደጋ ነው። ይህም ሌላ መሰናክል ነው። ኢትዮጵያ ህዝብ ያለነው በዛ ውስጥ ነው። መውጣት አለብን ብለን የምንታገለው ይህንን ነው። አያስፈልገንም ብለንም የምንታገለው ይህንን ነው። ስለዚህ የኢትዮጵያ ህዝብ አብዛኛው ሰላም የሚፈልግ ህዝብ ነው። አብዛኛው ፍቅር የሚፈልግ ህዝብ ነው። አብዛኛው አንድነትን የሚፈልግ ህዝብ ነው። አንደኛ እሴቱን የሚያውቅ ህዝብ ነው እንዳለ ሁሉ በተቃራኒ ደግሞ ያንን የነበረውን ያለውን ሰላም፣ ፍቅር፣ አንድነቱን፣ አብሮነቱን የሚያናጉ በመካከል የተሰገሰጉ በርካታ ችግሮችን ያቀፉ ግለሰቦች ውስጥ ስላለ ኢትዮጵያ ህዝብ አሁን ባለበት ሁኔታ እኔ አስቸጋሪ ሁኔታ ውስጥ ነን ያለነው ማለት ይቻላል። By the way አንዳንድ ጊዜ እናፍርባቸዋለን። ልሂቃን ነን፣ ምሁራን ነን የሚሉ ሰዎች ብድግ ብለው ተነስተው ህዝብን ሲያከፋፍሉ፣ ጦርነትን ሲያውጁ፣ መተላለቅን ሲያውጁ በጣም ያሳፍራል። በተጨማሪ ደግሞ ቅድምም እንዳነሳው የትግራይ አካባቢ ህዝብ እጅግ በጣም በሚያሳዝን ሁኔታ እኔ አፍራለሁ። ዛሬ ሚዲያ ላይ ስመለከት ዶክተር ቴዎድሮስ የሆነ ነገር አለ፣ የሆነ ነገር አደረገ፣ ይሄንን ወገንተኝነቱን ትቶ ቅስቀሳ እያደረገ ነው የሚል ነገር ሰማሁ። በጣም ነው ያፈርኩት፣ በጣም ነው ያዘንኩት። ለምን እዛ የምትሰቃየው ልጇ እህቷ አይደለችም እንዴ? እዛ የምትሰቃየው አክስቷ አይደለችም እንዴ? ወንድሟ አይደለም እንዴ? ወገኗ አይደለም እንዴ? ለምንድን ነው የጦርነት ቅስቀሳ የምንቀሰቅሰው? ለምንድን ነው የሰላም ሰው ሆኖ የማይመጣው? ለምንድን ነው ተው የማይላቸው? ለህዝባችን ቅድሚያ እንስጥና እንረፍ የማይላቸው? ይሄ በጣም አደገኛ ነው። ዝም ብሎ በእልህኝነት በጭፍንነት ህዝብን ማስጨረስ ተገቢ አይደለም። ህዝብም ቆም ብሎ ማሰብ ያለበት ይመስለኛል። የትግራይ ልሂቃን ወንድሞቻችንም ቆም ብሎ ሊያስቡ ይገባል። የትግራይ ውስጥ ያሉ የሃይማኖት አባቶችም፣ ከትግራይ ውጭ ያሉ የትግራይ ተወላጆችም፣ የትግራይ ወዳጆችም ቆም ብሎ ሊያስቡ ይገባል። ህዝባችን መጎዳት የለበትም። እኔ ዶክተር ቴዎድሮስ እንደዚህ አለ፣ እዚህ ውስጥ ተሳተፈ፣ እንደዚህ አደረገ፣ ከስራው ውጭ አደረገ ተብሎ በሚዲያ ሲወራ ሳይ እኔ በጣም አፍሬያለሁ። አልጠብቅም። ዶክተር ቴዎድሮስ ዓለም አቀፋዊ ሰው ነው። ከልሂቃኖች ውስጥ የምንቆጥረው ሰው ነው። ዶክተር ቴዎድሮስ ለኢትዮጵያ ክብር ነው፣ ለህዝቡ ክብር ነው። ነገር ግን ወርዶ እናቱ እንድትሞት፣ እህቱ እንድትገደል፣ ጦርነት እንደገና በኢትዮጵያ ምድር ውስጥ የጦርነት ወሬ እንዲሰማ፣ ረሃብና ጥማት፣ ስቃይ በህዝባችን መካከል እንዲሰፍን መስራት እና ለዛ ቅስቀሳ ማድረግ አሳፋሪ ነው። እኔ እሱም ቢሆን ቆም ብሎ ሊያስብ ይገባል የሚል ሀሳብ ነው ያለኝ። ቆም ብሎ ሊያስብ ይገባል። የትግራይ ልሂቃንም ቆም ብሎ ሊያስቡ ይገባል። የትግራይ ወንድሞችም ቆም ብሎ ሊያስቡ ይገባል። እኔ ወንድሞቼ እንዲጎዱ አልፈልግም። እህቶቻችን እንዲሰቃዩ አንፈልግም። ምን ያክል ረሃብና ስቃይ እንዳለ አውቃለሁ። እኔ በቅርቡ ስከታተል ነበር እዛ አካባቢ ላይ ያለውን ችግር። ድጋፍም ለማድረግ ጥረት እያደረግን ነን ያለነው። እኔ ኢትዮጵያ ሕይወት ብርሃን የልማት ድርጅቱ ድጋፍ ለማድረግ ፈንድ እያፈላለግን እንዴት አድርገን ህዝባችንን እንደግፍ፣ እንዴት አድርገን ወገኖቻችንን እንደግፍ እያለን ነው ያለነው። እግዚአብሔር ረድቶን የተወሰኑ ገንዘብ አግኝተናል። አሁንም ቀጣይነት ባለው ድጋፍ እናደርጋለን ብለን እናስባለን። መሰቃየት ግን የለባቸውም። የጦርነት አዋጅ ለምንድን ነው በየዘመናቱ የጦርነት አዋጅ በዛ ምድር እየታወጀ ህዝብ በረሃብ፣ በጥማት፣ በጉስቁልና፣ በትምህርት እጦት የሚሰቃየው? ይሄ ትክክል አይደለም። የመንግስት አካላትም እዛ ያሉት የክልሉ መንግስትም ቆም ብሎ ሊያስብ ይገባል የሚል ሀሳብ ነው ያለኝ። እኔ የማስበው የሚያዋጣን አሸናፊውም ፍቅር ነው እንጂ አሸናፊውም ጠመንጃ አፋሙዝ አይደለም፣ አይደለም። ኢትዮጵያን እኮ ከኢትዮ ኤርትራ ጦርነት ጊዜ በጦርነት አይደለም እኮ ያሸነፍነው። ይሄ መታወቅ አለበት። ኤርትራም ኢትዮጵያም በመካከላችን ፍቅር ስንመሰርት ነው ያሸነፍነው። ኢትዮጵያውያንና ኤርትራውያን አንድነትን ስናመጣ ነው ያሸነፍነው። ቁስለኞች ነበርን፣ ቁስለኞች ነበርን። ስለዚህ የጥይት አፋሙዝ ወይም ደግሞ የጠመንጃ አፋሙዝ ወይም ጥይት ሳይሆን የሚያሸንፈው አብሮነት ያሸንፋል፣ ፍቅር ያሸንፋል። ለህዝብ ብሎ ቅድሚያ መስጠት ያስፈልጋል። እልህኝነት አያሸንፍም። ባይዞ እልህኝነት ማንንም አያሸንፍም። ይሄ መታወቅ አለበት የሚል ሀሳብ ነው ያለኝ። በእውነት የኢትዮጵያ ህዝብም የትግራይ ወንድሞቻችንም ቆም ብሎ ሊያስቡ ይገባል የሚል ሀሳብ ነው ያለኝ። በሀገር ውስጥ ያሉትን ብቻ ሳይሆን በሀገር ውጭ ያሉትን ወንድሞቻችን ለህዝባችን ሰላም፣ ለህዝባችን ፍቅር፣ ለህዝባችን አንድነት ቅድሚያ ሰጥተን መኖር አለብን፣ መስራት አለብን የሚል ሀሳብ አለኝ። ጋሽ ዋቃዮ ላነሳው ጥያቄ።
ጌታ አምላክ ይባርክ ወንድሜ፣ በጣም ትልቅ መልእክት ነው ያስተላለፍከው። እኔ አንድ ነጥብ እንትን ብዬ ወደ ወንድማችን ጋርዶ፣ ምክንያቱም ባለፈው ቤት ስራ እንግዲህ ሰፊ ቤት ስራ የተሰጠው ለሱ ነው። ምክንያቱም ከጋና ያመጣው በተጨባጭ አይቶ የመጣው ተሞክሮ ቀላል አልነበረም። ስለዚህ እኔ አንድ ነገር ምንድነው መጨመር የምፈልገው፣ ኢትዮጵያ ውስጥ ጦርነት የሚባል ነገር መቆም አለበት የሚል አዋጅ ማውጣት አለብን አንደበታችን ማለት ነው። ምክንያቱም እግዚአብሔር ከእኛ አንደበት ጋር ሆኖ ይሰራል። ጦርነት ለእኛ አሁን ጠቃሚ አጀንዳ አይደለም። ኢትዮጵያም ውስጥ ከኢትዮጵያም ውጭ ጦርነት የሚያመጣው ሰላም የለም። ስለዚህ ጦርነት፣ እነዚህ አዋጆች፣ የጦርነት ወሬዎች፣ የጦርነት ፍቅሮች መቆም አለበት። እዚህ ደግሞ ቤተክርስቲያን ናት ግንባር ቀደም ሆና መቆም ያለባት። አንደኛ ቤተክርስቲያን ከልብ የመነጨ ጸሎት ማድረግ አለባት። በጸሎት የማይቆም ነገር የለም። የቀደሙት አባቶቻችን በመጽሐፍ ቅዱሳችን ውስጥ እንደተጻፈው በጸሎት ደግሞ ድንቅና ታምራትን አድርገዋል። በእኛ ዘመን ደግሞ የማይሆንበት ምክንያት የለም። ስለዚህ ከልብ የመነጨ ጸሎት ያስፈልጋል። ሁለተኛ ከልብ የመነጨ ንስሐ ያስፈልጋል። ለትውልዱ፣ ስለ ትውልዱ፣ ስለ ቤተሰብ፣ ስለ ቤተክርስቲያን፣ ስለ ቤተ መንግስት፣ ስለ መላው ማህበረሰብ፣ ስለ ሀገሪቱ ከልብ የመነጨ ምልጃ ያስፈልጋል። እነ ነህምያ ያደረጉት ይሄ ነው። ሁለተኛ ዜና ምዕራፍ 7 ከቁጥር 14 ላይ በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ ፊቴንም ቢፈልጉ ከክፉ መንገዳቸውም ቢመለሱ በሰማይ ሆኜ እሰማለሁ ያለው እግዚአብሔር ነው፣ ሰው አይደለም። የእግዚአብሔር ቃል ነው። እግዚአብሔር ቃል ኃይል አለው፣ ይሰራል። ኃጢአታቸውንም ይቅር እላለሁ ነው ያለው። ኃጢአት አለ። ኢትዮጵያዊ ማለት ለኔ ታጥቦ የማይጸዳ ሽንፍላ ማለት ነው። እንደዛ ብዬ ነው የማስበው እኔ። ለምን እንደሆነ አላቅም። ጥንትም በድህነት አሁንም በድህነት በቀጣይም በድህነት እንዴት እንቀጥላለን? ችግሩ እኛ ጋር ሽንፍላ ብታጠብ ያው አጥበን እናውቃለን፣ አይጸዳም። ይሄንን ሊያጸዳ የሚችል የእግዚአብሔር ቃልና እግዚአብሔር ኃይል ብቻ ነው። ኃጢአትን ስንናዘዝ ነው እግዚአብሔር የሚሰማው። ይቅር የሚለውም ከምር ከልብ የመነጨ ንስሐ ስንገባ ነው። ስለዚህ አባቶች ይሄንን ከዚህ ከሽንፍላ መሳይ ህይወት ወጥቶ ልባቸውን ከፍቶ አንደበቶቻቸውን ሳይሆን ልባቸውን ከፍቶ ለጌታ ለእግዚአብሔር መስጠት አለባቸው ብዬ አስባለሁ። ለዚህ ደግሞ ከዚህ ከሽንፍላ ህይወት መውጣት ያስፈልጋል። ኃጢአትን መናዘዝ ያስፈልጋል። ወደ እግዚአብሔር ደግሞ መጮህ ያስፈልጋል። አለበለዛ እግዚአብሔር አይሰማም፣ መልስም አይኖርም። ውሃ ቢወቅጡት እምቦጭ ነው የሚለው። ስለዚህ ለዚህ ደግሞ ትልቅ ኃላፊነት ያላት ቤተክርስቲያን ናት። ሶስተኛ እርምጃ ያስፈልጋል፣ action ያስፈልጋል። No more ጦርነት never። ወጣቱ ሊቆም ሊነሳ ይገባል። በትግራይም ያለ በኢትዮጵያ ውስጥም ያለ ችግሮችን በሰላማዊ መንገድ በውይይት ይፈታ። ትውልድ ማለቅ የለበትም። No more ጦርነት ብለው ወጣቱም በዚህ ጉዳይ ላይ አባቶች ከተዘናጉ ወጣቱ መቆም አለበት። እርምጃ action ያስፈልጋል። ስለዚህ united መሆን ያስፈልጋል። አሁን ጎሰኝነት፣ ጎጠኝነት፣ ብሔረተኝነት ጠቃሚ አይደለም። ባለፈው ወንድማችን የበለጠ በኋላ ማብራሪያ ይሰጣልና ጋና ውስጥ እኮ ህገ መንግስታቸው ላይ ብሔረተኝነትን መንፈስ፣ የጎሰኝነት መንፈስ ህገ መንግስት ላይ አጠያፊ እንደሆነ ነው፣ እንግዲህ ወንጀል እንደሆነ ነው እንደተቀመጠ ማብራሪያ የሰጠው። እኛ ከተስማማን ይሄ የጎሰኝነት፣ የጎጠኝነት፣ የብሔረተኝነት መንፈስ እየጎዳን ነው። አይሁዳዊ፣ ግሪካዊ፣ ጨዋ፣ ባሪያ፣ ሴት፣ ወንድ የለም፣ ሁሉም በክርስቶስ አንድ ነው ይላል እግዚአብሔር ቃል። በተለይ ክርስቲያኖች ማለት ነው። እኛ ድሮ አሕዛብ በመንግስት ቤት በነበርን ጊዜ ያው ያንን መርህ ነው የምንከተለው፣ ግን ጎጂ ነው፣ ጎዳ። ይሄ ውጤቱን አየን እኮ ውጤቱን። ይሄማ መርገም እኮ ነው። ይሄ መርገም እኮ እየጎዳን ነው ያለው፣ ትውልድን እያበላሸ እያጠፋ ነው ያለው። እና ስለዚህ አንድነት ኃይል ነው። Unity is power። አንድነት የሚመጣው ግን በክርስቶስ ነው። ስለዚህ በእነዚህ ጉዳዮች ላይ action መውሰድ ያስፈልጋል። አመሰግናለሁ።
በጣም አመሰግናለሁ ጋሽ ዋቃዮ፣ እግዚአብሔር ይባርክ። በእውነት ጥሩ ምክርና ሀሳብ ነው የሰጠህን። ወንድሜ ጋረደው መጥቷል። ወንድሜ ጋረደው እንኳን ደህና መጣ።
አመሰግናለሁ። እግዚአብሔር ይስጥልኝ። እንኳን ሰላም ቆያችሁኝ። ስላረፈድኩ ይቅርታ፣ ስራ መሸት አድርጌ ነው ስራ ቦታ። ከዛ ደግሞ ከጀመርኩ ወደ ቤት ለመምጣት ይመሽብኛልና ስለዚህ በሁለቱ መካከል ሆኜ ነው። ይቅርታ፣ ግን ሁላችሁንም ሰላም እላለሁ።
እግዚአብሔር ይባርክ። ሳምንት እንዴት ነው? እንዴት አሳለፍክ? አዲስ አበባ እንዴት ነው? እኛም እንግዲህ ከእናንተ ነው የምንሰማው።
ሳምንቱ ጥሩ ነው። ያው እንግዲህ በብዙ የቢሮ ላይ focus ካደረግኩ በ mission ላይ ነው የምሰራው። እንደምታውቁት አሁን 80-20 የወሰድኩት አለ፣ 80 ብዬ 80% ጊዜ አሁን ከዚህ ከእግዚአብሔር መንግስት ስራ ጋር የተያያዘ ነው እና ወደ 20% ጊዜ ደግሞ ከዚሁ ከእርቅና ከሰላም ጋር በተያያዘ ነገር የማማከር የማሰልጠኑን ስራ ሰራለው። ስለዚህ recap ለማድረግ ባለፈው ያልነበርኩባቸውን ጊዜያቶች ብዙ office ላይ ነው ያሳለፍኩት። ግን ከዚሁ በሀገር ጉዳይ ላይ ግን አንዳንድ ከዚህ ከምክክሩ ጋር ከምናምን ከመሳሰሉት ጋር እንዲሁ ስንወያይ ከሚመለከታቸው ሰዎች ጋርም እንዲሁ ስንጫወት ስንገናኝም ነበር። ከዛ አንጻር ቀስ በቀስ መልክ የመያዝ መሰረት የመያዝ ነገር እየታየ እንደሆነ መመስከር ይቻላል። እና ሰሞኑንም በሀገር ደረጃ እናንተም በሚዲያ አንዳንዱን ያያችሁትን ነው። እንደ አሁን ውይይቱ መመካከሩ ወደ ሰላም መምጣቱ ለኢትዮጵያ አማራጭ ሳይሆን የህልውና ጉዳይ ብቸኛ ነገር ነው። ስለዚህ ከዛ አንጻር እንዲሁ አቅጣጫ የማየት የማስቀመጥ አንዳንድ ትልቅ ባለሙያዎች ጋርም እንዲሁ ስንመካከር ነበር። እንግዲህ ያው እንደሚባለው ኢትዮጵያ በተስፋና በምንድን ነው መካከል ናት እንደሚባለው እኛ እንደ ክርስቲያን መሪዎች ቀና ቀናው ብራ ብራው እንዲታየን ያስፈልጋል። እግዚአብሔር በ background ይሰራል፣ ሳይታይ እግዚአብሔር ይሰራል እና የተሻለ ዘመን እንዲመጣ እንጸልያለን። ደግሞ የሚገባንንም እናደርጋለን። ከመጽሐፍ ቅዱስ ላይ በጣም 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 የምወደው ሰው ያዕቆብ ነው። እንግዲህ እግዚአብሔር ጊዜ ከሰጠን የእርቅ እና ይሄን የሰላምም ስንነጋገር ስለ ያዕቆብ በብሉይ ኪዳን ያለው ያዕቆብ እሱ በጣም አስገራሚ ሰው ነው። ለእኔ ስለ ስራ ክቡርነት፣ ስለ ጥሮ ስለማግኘት ግን ያንን ጥረት እግዚአብሔር ነው የባረከው ብሎ ስለማመን፣ ስለ ይቅርታ፣ ስለመሳሰሉት ነገር ብዙ ከዚህ ሰው ተምሬያለሁ። እና ያዕቆብ ወሩን ሙሉ ይሰራና በወር መጨረሻ ላይ ደሞዝ ሲያገኝ እግዚአብሔር ሰጠኝ ይላል። በማግስቱ ግን ስራ አያቆምም። ስለዚህ ያዕቆብ ከፍተኛ የጸሎት ሰው ነው። እንደምታውቁት ለእያንዳንዱ ውሳኔ ለየት እያለ ከእግዚአብሔር ጋር የሚያሳልፍ፣ በትግል ሌሊቱን ሙሉ በጸሎት የሚያሳልፍ፣ እነ ቤቴልን እነ ኤልቤቴልን እነመሳሰሉትን የመሰረተ የብዙ ታሪክ ባለቤት ነው። እና ይሄ ሰው ስለ ማንኛውም ስለ በረከትም ሆነ ስለ ሰላምም ሲያደርግ አስቀድሞ ከፍተኛ ጸሎት ያደርጋል። ከወንድሙ ከኤሳው ጋር ራሱ ለመገናኘት በነበረበት ቀን ሌሊቱን ሁሉ ሲጸልይ አድሮ ነው ከዛ በማግስቱ የተገናኘው። እና እንደምታውቁት እግዚአብሔር እንዴት የኤሳውን ልብ እንደቀየረ፣ ከዛ ያዕቆብን ከርቀት ሲያየው እንዴት ሮጦ ተንደርድሮ እንዳቀፈው፣ እንዴት እንዳለቀሰ፣ ከዛ በኋላ ያዕቆብ የሆኑ እጅ መንሻ ሲያቀርብለት በፍጹም አልፈልግም ሲል፣ ከዛ ያዕቆብ ካልሰጠው ብሎ የተናገረበት expression ኑ ራሱ በጣም አስገራሚ ነው። ምንድን ነው ያለው ያዕቆብ? እኔ እኮ ያንተን ፊት ማየቴ የእግዚአብሔርን ፊት እንደማየት ነው። በቃ እግዚአብሔር ነው ይሄንን ነገር ያደረገው። Just በጣም በጣም የሚገርም ነው። በቃ ይሄ ፊት የእግዚአብሔር ፊት ነው። ይሄ ስራ የእግዚአብሔር ስራ ነው። ይሄንን ልብ የለወጠው እግዚአብሔር ነው። ምክንያቱም ሊገለው የሚፈልግ ሰው እናቱ ራሱ በቃ ሊገል ይፈልጋል፣ በሁለት ሰው ሞት ማዘን አልፈልግም ጥፋልኝ ብላ ሞት ሸሽቶ የመጣ ሰው ሲመለስ እንዴት እንደተቀበለው ስናይ የእግዚአብሔር ምሪት፣ የእግዚአብሔር መገኘት፣ በተለይ በጸሎት የሚሆነው የልብ ለውጥ እንዴት አስገራሚ እንደሆነ አስፈላጊ እንደሆነ ልንማር እንችላለን። እና ቅድም ጋሽ ያቆየም ሲያነሳ ጸሎት በጣም መሰረታዊ ነገር ነው። አብያተ ክርስቲያናቱ ጸሎት የሚገባን ሰዎች ስለ ሰላም መጸለይ አለብን። እንደምታውቁት በኤርምያስ 29 ቁጥር 7 ላይ ስለምትኖሩበት ምድር ሰላምና ብልጽግና ጸልዩ ይላል። እና ለእስራኤል ትእዛዝ የተሰጠው ምርኮ ተደርጋችሁ ለተወሰዳችሁበት ምድር ሰላምና ብልጽግና ጸልዩ። የነሱ ሰላም የእናንተ ሰላም ነው ይላል። የነሱ ብልጽግና የእናንተ ብልጽግና ነው። ለብቻ ብሎ ሰላም የለም፣ ለብቻ ብሎ ብልጽግና የለም። ቅድም ምናልባት ቆየት ብዬ ስለገባሁ አምልጦኝ ይሆናል።
ወንድሞች እህቶች የምትሰሙን ሁሉ የአንድ ወገን ብሎ ሰላም የለም። ሰላም የሁሉም ወገኖች ቀና ትብብር የሚፈልግ ነው። የኢትዮጵያ ሰላም የሚመጣው የፌዴራል መንግስቱ እጁን ስለሰበሰበ ሊመጣ አይችልም። ሌላውም ወገን ሊተባበር ያስፈልጋል። ኢትዮጵያኖች ብቻ እጃችንን ስለሰበሰብን፣ ስለ ሰላም ስለዘመርን፣ ስለጸለይ ብቻ ሰላም አይመጣም። ሌሎቹም አካባቢዎች እነ ሱዳን እነ ግብፅም ሊታቀቡ ያስፈልጋል ሰላም እንዲመጣ። ምክንያቱም እንደምታውቁት የኢትዮጵያ ጦርነት የ proxy war የምንለው ነው። እኛ የ proxy war ደግሞ በጣም አደገኛ ነው። አሁን ዩክሬንን መሰረት አድርገው ራሻና አሜሪካ ወይም ራሻና ኔቶ እየተዋጉ ነው እና ዩክሬን ትደቃለች፣ እነዚህ ጉልበታቸውን ያሳያሉ። እና የ proxy war አደገኝነቱ ጦርነቱ የሚካሄድባቸው ሀገሮች ነው የሚጎዱትና አሁን እነ ከአሜሪካ እስከ ግብፅ እስከ ሱዳን የተዘረጋው፣ ሌሎችም አንዳንድ ሀገሮች ጭምር እጃቸውን እያስገቡበት በኢትዮጵያ ምድር ላይ የሚደረገው ጦርነት በጣም የሚጎዳው እኛን ነው። ስለዚህ በውጭም በውስጥም ያለን ይሄ ነገር ገብቶን ከሚመለከታቸው የመንግስት አካላት ጋር፣ የፖለቲካ ፓርቲዎች ጋር፣ የሀገር ሽማግሌዎች ጋር፣ የሃይማኖት አባቶች ጋር ሰርተን ኢትዮጵያም በጥንካሬ እንድትወጣ ማድረግ እና ለሰላሙም የሚገባውን አስተዋጽኦ ማድረግ ያስፈልጋል። ያው የእኛ ነገር በጣም በጣም ውስብስብ ነው። የ50 ዓመት የ100 ዓመት ብቻ አይደለም፣ ከዛም የሚያልፍ ተያይዞ የመጣ ነው። ዝም ብሎ የህዳሴውን ግድብ እንኳን ብናስብ የሺህ ዓመት ታሪክ ነው። የህዳሴው ጉዳይ ደግሞ የአባይ ተፋሰስ ብቻ ሳይሆን የኢትዮጵያ ሃይላንዶች በአጠቃላይ ገባሪ የሚባሉትን ሁሉ የሚነካካ ነው። እንደው በጂኦግራፊ እንኳን ቢታይ 75% የኢትዮጵያን ምድር የሚነካ ነው የአባይ ተፋሰስ ጉዳይ። ስለዚህ ይሄ ጉዳይ ውስብስብ እንደሆነ፣ ለጥቂት ግለሰቦች የሚተወው እንዳልሆነ በማወቅ አገር የፖለቲከኞች አይደለችም፣ ወይም የፖለቲከኞች ብቻ አይደለችም። አገር የልሂቃን ብቻ አይደለችም። አገር የመሪዎች ብቻ አይደለችም። አገር የሁላችን ናት እና ከዚህ አንጻር ራሳችንን አስተካክለን በመስመር አስገብተን ጸሎት በሚያስፈልገው ነገር ላይ ጸሎት፣ ሀሳብ መስጠት በሚያስፈልገው ነገር ላይ ሀሳብ፣ በሌሎች ልንሳተፍ በሚገባ ለሰላም አስተዋጽኦ በሚያደርገው ነገር ላይ ማድረግ አለብን። እና ባለፈው እንግዲህ ከጋናም የወሰድነው ልምድ ከዚህ ጋር ይያያዛል። አገሪቱ አሁን በአፍሪካ ካሉት ከአምስቱ የሰላም ሀገሮች አንዷ ናት። ምናልባትም አንደኛ ደረጃ ላይ ያለች እንደሆነ ይታመናል። ግን ከ1 እስከ 5 ካሉት ናት። በአጠቃላይ እነ ቮልታን ታውቃላችሁ። ትላልቅ ወንዞች እዛ አካባቢ አሉ፣ ለግጭት ምክንያት የሚሆኑ ማለት ነው። ግን የነዛን ወንዞች አጠቃቀም ስርዓት ጭምር ስለ White Volta እንደምታስታውሱ ስለገመትኩ ነው። በአፍሪካ ውስጥ important ከሆኑ አካባቢዎች አንዱ ስለሆነ ማለት ነው። እና እንዴት በስርዓት በመተባበር resource ኣቸውን መጠቀም እንደቻሉ፣ ለሁሉም ጥቅም እንደሆነ ማየት ተችሏል። እና ይህንን ከማድረግ አንጻር እኛም የህዳሴውን ግድብ ቢሆን፣ የአባይ ወንዝ አጠቃቀምን ቢሆን፣ በሱ ላይ የሚመጣውን የ power balance፣ it's not all about electricity, this is all about power። በነገራችን ላይ ብዙ ጊዜም ደጋግመን ብለናል። ስለዚህ ይህንን power balance እንዴት ነው የምናስተካክለው፣ ለህዝባችን ጥቅም እንዴት ነው የምንሰራው የሚለውን ነገር ማወቅ መቻል አለብን። Wise መሆን አለብን። ጥበብ ሊገባን ይገባል። የሀገር ጉዳይ ዝም ብሎ መዝረክረክ የለበትም። ሰዎች በጥቂት ገንዘብ ነው በጣም ብዙ ነገር የሚገዙት።
ይሄ ደግሞ የመጽሐፍ ቅዱስ መርህም ጭምር ይመስላል። ምክንያቱም በሚጠፋ ገንዘብ የማይጠፋውን መዝገብ ለመግዛት መቻል የእግዚአብሔር ሀሳብ ነውና ትንሽ wise ብንሆን። ሰሞኑን አንድ መጽሐፍ ደግሜ እንዲሁ ሳነብ ማቴዎስ ምዕራፍ 13 ላይ አንድ ሰው ከአንድ እርሻ ቦታ ላይ እንቁ አገኘ። እንቁን ካገኘ በኋላ እንቁ አገኘው ብሎ ዝም ብሎ በሚዲያ አላሳወቀም፣ ሄዶ አልጨፈረም፣ ለጎረቤት ለምናምን አልተናገረም። ሄደን መጀመሪያ እንቁዋን ሸፈናት። ወገኖች ሁሉ ነገር አይገለጥም ለካ። ደበቃት እንቁዋን ማለት ነው፣ መጀመሪያ የተገኘውን ቦታ ማለት ነው። ከዛ በኋላ ወደ ቤቱ ሄደና ያለውን ሁሉ ሸጦ እንግዲህ ቤተሰብ፣ ሚስት፣ ልጆች ምን ሊሉ እንደሚችሉ መገመት ትችላላችሁ። ግን የሚገኘው ነገር በጣም ወሳኝ ስለሆነ፣ ታሪክ የሚለውጥ ስለሆነ ያለውን ነገር ሁሉ ሸጦ ሄዶ ያንን መሬት ገዛው። መሬቱን የገዛው በእንቁ ዋጋ አይደለም፣ በመሬት ዋጋ ነው። መሬት እንዴት ርካሽ እንደሆነ ታውቃላችሁ፣ ከእንቁ ጋር ሲወዳደር ማለት ነው። ስለዚህ ሁሉ ነገር አይገለጥም፣ ሁሉ ነገር አይነገርም። በልብ የሚያዝ ነገር አለ እና ሚዲያ ላይ የምትሰሩ ወይም ሚዲያ ላይ access ያላችሁ ወገኖች ፌስቡክም ዩቱብም ሌሎችም ላይ የሀገር ሚስጥር ዝም ብሎ አይነገርም። በቃ እኛ በጠላቶች አሉን። Unfortunately የቅርብም የሩቅም ጠላት አለን። መጽሐፍ ቅዱስም ጠላት የላችሁም አይለን። ለክርስቲያኖች እንኳን ለእኛ እንኳን ጠላትህ ቢራብ ብሏል። ስለዚህ የኛ የሆነ ጠላት አለን። ሰው የሆነ ጠላት፣ ሊገለን የሚፈልግ ጠላት አለ። አትጠራጠሩ። ቢራብ አብላው ቢጠማ ጠጣው የሚለው ሰይጣንን አይደለም፣ ሰዎችን ነው። ስለዚህ እንዴት ግን ከእነርሱ ጋር በሰላም ልንኖር እንደምንችል ማወቅ መቻል ይሄ wisdom ነው፣ ይሄ ጥበብ ነው። ቢቻላችሁ ከሰዎች ጋር ሁሉ በሰላም ኑሩ የሚለው የእግዚአብሔር ቃል አስቸጋሪ ነገር እንዳለ ስለሚያሳይ ነው። በቃ ማንችለው ነገር ጭምር አለ ማለት ነው። ውስብስብ የሆነ ነገር አለ ማለት ነው። ከሰላም አንጻር ቢቻላችሁ ነው የሚለው እና ቢቻላችሁ ካለ የማይቻልም ነገር አለ ማለት ነው። ምንም ጥያቄ የለውም። ስለዚህ እንዴት ነው ብልህ የምንሆነው? እንዴት ነው አገርን የምናስቀድመው? እንዴት ነው ለሀገር ክብር የምንሰራው? እንዴት ነው የሰላምን dividend የምናገኘው የሚለውን ነገር በእውነት በብልህነት በጥንቃቄ እኔ ኢየሱስን በጣም በብዙ ነገር ወደዋለሁ። በጣም በጣም አዳኜ ነው፣ ጌታዬ ነው። ግን በአስተምሮቱ፣ በምሳሌው፣ በብዙ ነገር ጌታን ወደዋለሁ እና እንዲህ ብሎ ያስተማረው የማቴዎስ ምዕራፍ 10 በጣም ያስገርመኛል። ለሰላም ሰራተኞች በጣም መሰረታዊ ነገር ነው። ለሰላምን የምናስብ ሰዎች በጣም መሰረታዊ ነገር ነው። ማቴዎስ ምዕራፍ 10 ላይ ያለው ማለት ነው። እንዲህ አለው፣ እንደ እባብ ብልሆች እንደ እርግብ የዋሆች ሁኑ የሚለው ማለት ነው። እባብ ብልህ ነው። የእባብ ብልህነት የሚገለጠው እኛ በተለይ ኢትዮጵያ አካባቢ ያለን ወገኖች እባብ ስናይ ዱላ ይዘን ነው የምንሄደው ለመግደል። ጌታ ኢየሱስ ክርስቶስ ግን እባብን አይቶ እንዴት ብልህ ነው ብሎ ነው የተናገረው። እንደው ልጆቼ ምን ነው እንደ እባብ ብልህ በሆኑልኝ ነው ያለው። ምንድነው እባብ ብልህ የሚያደርገው ነገር? በተለይ important ነገር ያለበትን ጉዳይ አያስመታም፣ ጭንቅላቱን አያስመታም። እባብ ከሁሉ ከሰውነቱ የሚከለክለው የራሱን ነው፣ ይሄን ጭንቅላቱን ነው። ምክንያቱም important የእባብ ማንነት ያለው ጭንቅላት ውስጥ ነው። ወንድሞች እህቶች፣ ለጊዜያዊ ጥቅም ብላችሁ ጭንቅላታችሁን አታስመቱ። እንደ እባብ ብልህ ሁኑ። አገራችሁን አታስመቱ። እንደ እባብ ብልህ ሁኑ። Balance፣ የዋህ መሆንና ብልህ መሆን በዚህ መካከል ያለው ለሰላም በጣም መሰረታዊ ነገር ነው። በቃ wisdom ማለት ይሄ ነው። እባብ ግዙፍ አካል ኖሮት ጭንቅላቱን የምታሳልፍ ቀዳዳ ካገኘ ያንን ግዙፍ ማንነቱን በጭንቅላቱ፣ የእባብ ጭንቅላት እንዳያችሁት ከሰውነቱ ያንሳል። በዛ level ማስተካከል ይችላል፣ ከኋላ ያለው ግዙፉን ሰውነቱን ማለት ነው። ለእባብ ከዚህ የተነሳ ጭንቅላቱ ወሳኝ ስለሆነ ጭንቅላቱን ይደብቃል።
ጭንቅላቱን አያስመታም፣ ጭንቅላቱን ያሾልካል። ራስ አይመታም ለሚጠፋ ነገር ተብሎ ማለት ነው። ይሄ የማንነት ጉዳይ ነው። እሱ ጭንቅላት ማለት ማንነት ነው። እና የኤሳው ችግር በሚጠፋ ነገር ማንነቱን የሸጠው እና ወደ ግጭት ወደ ጦርነት ያስገባው የማንነት crisis ውስጥ ገብቶ ነው። በቀላል ነገር በምስር ወጥ በመሳሰሉት ማንነቱን ሸጠ። በጣም የታወቀ ነገር አለ። ንብረት ቢጠፋ ንብረት ሊተካ ይችላል። ቤታችሁን ብትሸጡ በተከራየ ቤት መኖር ትችላላችሁ። መኪና ብትሸጡ በእግራችሁ መሄድ ትችላላችሁ። ማንነታችሁን ከሸጣችሁ ግን ትርጉም የሌለው ሰው ነው የምትሆኑት። ማንነታችሁን ከሸጣችሁ ግን crisis ውስጥ ነው የምትገቡት። ልትመልሱት የማትችሉት ነገር። ኤሳው ምንም እንኳን ምርር ብሎ ቢያለቅስ ሊያገኘው አልቻለም። የሸጠው ቤት አይደለም፣ የሸጠው መኪና አይደለም፣ የሸጠው ማንነቱን ነው። ስለዚህ በማይረባ ነገር ለጊዜያዊ ጥቅም ብለን ማንነታችንን፣ የኢትዮጵያን ማንነት፣ እግዚአብሔር የሰጠንን ማንነት፣ አገራችንን በማይረባ ነገር አሳልፈን መስጠት የለብንም እና እንዲህ አይነት wisdom እንዲህ አይነት ብልህነት ሊኖረን ይገባል። ወንድሞች እህቶች፣ ይሄ serious ጉዳይ ነው የምንነጋገረው እና ከብዙ ከብዙ አገሮች ያየነው የተማርነው ነው። ስለዚህ ይሄንን እውነት ነው። በአሜሪካ የምትኖሩ ታውቃላችሁ። አሜሪካኖች በተአምር አገራቸውን አሳልፈው አይሰጡም። ታውቃላችሁ አይደል? አሜሪካ በብዙ ሺህ የሚቆጠር ጦርነት አድርጋለች። አንድም ጦርነት ግን በምድሯ ላይ አላደረገችም። አሜሪካ አንድ ጦርነት በአሜሪካ ምድር ላይ አላካሄደችም። ጦርነትን ሁልጊዜ ከምድሯ ውጪ ነው የምታደርገው። You see, ከራሽያ ጋር መጣላት ስትፈልግ እዛ ሆና ጥይት አትተኩስም። ዩክሬን ላይ ነው፣ አውሮፓ ላይ ነው፣ ሊቢያ ላይ ነው፣ ከምንድነው ሴሪያ ላይ ነው ከራሽያ ከሌሎቹ ጋር የተዋጋችው and so on። በምድሯ አታደርግም። አፍጋኒስታን ላይ ነው ጦርነት የምታካሂደው። እኛ ለምን አይገባንም? እኛ ለምን አንረዳም? ለምን ኢትዮጵያን የደም መሬት እናደርጋታለን? ለምን የጦርነት መሬት እናደርጋታለን? ይሄ መልእክት የሚደርሳችሁ connection ያላችሁ ሰዎች በአጠቃላይ ልብ ልንል ይገባል። ጦርነትን ከምድራችን እንዲወጣ ማድረግ አለብን። ብልህ መሆን አለብን። ጭንቅላታችንን ማስመታት የለብንም። የመኖራችን ዋስትና የሆነችውን ሀገራችንን ማስመታት መቻል የለብንም። ማረፊያችንን ማስመታት መቻል የለብንም። ለዚህ ጥበብ ያስፈልገናል። ኢየሱስ እንደ እባብ ብልሆች ሁኑ፣ ልባሞች ሁኑ ያለን ይሄንን እንድናስብ ጭምር ነው። ስለዚህ እኔ አሁን በኋላ ያለፈው ሳምንት ያልመለስኳቸው ጥያቄ አሉ፣ ታስታውሱኝና አንዳንዱን ነገር እንዲሁ share አደርጋለሁ። በአጠቃላይ ግን ትልቁ ማንነታችን ሰው ነው። ትልቁ ማንነታችን አገራችን ናት። ትልቁ ማንነታችን መለያችን ነው። ይሄን የመሳሰለ ነው። እግዚአብሔር የሰጠን ነገር ነው። ከእግዚአብሔር የተቀበልነው ይሄንን ነገር ነው። በእንዝላልነት አሳልፈን መስጠት የለብንም። ወንድሞች እናቶች፣ ከእግዚአብሔር ተገኘ ማለት ከኛ ጋር ሊቆይ ዋስትና አለው ማለት አይደለም። እግዚአብሔር የሰጠን ማንኛውም ነፃ ስጦታ እኛ እስካልጠበቅነው ድረስ ይወሰዳል። እግዚአብሔር ፈልጎ የሰጠን ሳይቀር፣ ፈልጎ የሰጠን፣ ለኤሳው ፈልጎ ነው ብኩርናውን የሰጠው። ለሳኦል ፈልጎ እግዚአብሔር ነው ንግስናውን የሰጠው። ስላልጠበቁት ግን ተወሰደ። ጨርቅ ሲቀዱ መንግስቱ እንደዚህ ተቀደደ ብሎ እግዚአብሔር ራሱ ተናገረ። እግዚአብሔር ለዳዊት ፈልጎ ነው ንግስና የሰጠው። ዳዊት ግን የተሰጠውን ንግስና በጥንቃቄ ጠበቀ። ስለዚህ እስከ መጨረሻ ኖረበት። የተሰጠን ነገርን መጠበቅ ካልቻል፣ የተሰጠንን ነገር መያዝ ካልቻል፣ ካጣነው በኋላ መልሶ ለማግኘት በጣም አስቸጋሪ ነው። በእውነት በተለይ ከእግዚአብሔር የተቀበልነውን ነገር እንዝላል ሆነን ከጣል፣ ወንድሞች እናቶች፣ ይሄ መልእክት የምትሰሙ በየትኛውም የሀገር ያላችሁ በጣም በጥንቃቄ ነገሮችን እንድንይዝ እንድትይዙ ያስፈልጋል። እግዚአብሔር መኖሪያ ምድር አገር ሰጥቶናል። ለዚች ሀገር ብዙ ጠላቶች አሏት። ምንም ያው በድፍረት ነው የምንነጋገረው ስላለ ማለት ነው። ስለዚህ በማስተዋል በጥበብ ልንይዛት የሚገባ እኛ ነን።
በተራ ጭቅጭቅ፣ በብሔር በምናምን በመሳሰሉት ልንለያይ አይገባም። ኢየሱስ ክርስቶስ ሲያስተምር እንዲህ አለ። በጣም አስገራሚ ትምህርት ነው። በጣም አስገራሚ፣ ማርቆስ ምዕራፍ 3 ላይ ያለው ማለት ነው። እርስ በርሱ የሚከፋፈል መንግስት ሊሆን አይችልም ይላል፣ ሊጸና አይችልም። ኢየሱስ ሲናገር ሰይጣን እንኳን እርስ በርሱ አይከፋፈልም ማለት። ሰይጣን እንዲህ አለ ኢየሱስ ሲናገር፣ ሰይጣን እርስ በርሱ ቢከፋፈል ያበቃለታል አለ። ሰይጣን እንኳን እርስ በርሱ ከተከፋፈለ ያበቃለታል። እኛ የጽድቅ ሰዎች፣ የእግዚአብሔር ቤት ሰዎች እርስ በርሳችን ልንከፋፈል አይገባም። ከተከፋፈልን ያበቃልናል። ጠላትም ይሄንኑ መንገድ ነው የሚጠቀመው። በግልጽ ቃል እነ ግብጾች ይሄንን ነው የሚጠቀሙት። እነ ሱዳኖች ይሄንን ነው የሚጠቀሙት። ሌሎችም ትላልቅ ሀገሮች ይሄንን ነው በብሔር፣ በቋንቋ፣ በምን ነው የሚጠቀሙት። በነገራችን ላይ ስለ ቋንቋ የሚታገሉ ሰዎች የቋንቋ ጉዳይ መፍትሄ ቢያገኝ እና የቋንቋ ጉዳይ እንደው ባለ አይደል ዲሞክራሲያዊ በሆነ መንገድ በማንኛውም መለኪያ መፍትሄ ቢያገኝ እነዚህ ሰዎች ትግላቸውን አያቆሙም ወይም ሀገር መበጥበጣቸውን አያቆሙም። ጥያቄያቸው የቋንቋ ጉዳይ አይደለም። ጥያቄያቸው የጥቅም፣ የክብር ጥያቄያቸው የ proxy war አስፈጻሚ መሆን የመሳሰሉት ነገር ነው። እና አላደል ለቋንቋ፣ ለክልል፣ ለምናምን የሚታገሉልን ይመስለናል። እንዳይመስላችሁ። ስለዚህ እንድናስተውል ያስፈልጋል ማለት ነው። ስለ ቋንቋ የሚታገሉ ሰዎች፣ ቋንቋችን እንዲሆንልን የሚሉ ሰዎች የቋንቋ ጉዳይ መፍትሄ እንዲያገኝ አይፈልግም። Primarily እነሱ ራሳቸው አይፈልጉም። መፍትሄ ከተገኘ የነሱ የትግል ስልት ያቆሙባቸዋል። Creative አይደሉም እንደነዚህ አይነት ሰዎች፣ ብዙዎቹን እናውቃለን። ስለዚህ እኛ ልብ ልንል ልናስተውል ይገባል። ከሰላም ሀገሮች ከነ ጋና ልንማር ይገባል። ከነ አሁን ከሩዋንዳ አሁን ስንተኛ ዓመቷን ልታከብር፣ 28ኛ ዓመት ነው መሰለኝ። አዎ፣ 28ኛ ዓመቷን ልታከብር እየተዘጋጀች ነው፣ ወደ ሰላም የመጡበትን ማለት ነው። የመስቲካ ታኝኮ የተተፋ እንኳን ቆሻሻ በምድሪቱ ላይ አታገኙም። ሰላማዊ ሀገር ከመሆናቸው እነሱም ወደ middle economy እየገቡ ነው። ስለዚህ ከነሱ መማር አለብን። እኛ ጋም እንደ prototype የመሳሰሉ ነገሮች ታይተዋል። ከብሔር ከምንድን ነው ከብሔርን ማጽዳት ወይ የመሳሰሉትን የሚመስል ነገር ማለት ነው። እኔ genocide ለማለት ስለሚቸግረኝ ማለት ነው። ስለዚህ እነዚህን ነገር በማስተዋል እንድናደርግ ለሁላችሁም በእግዚአብሔር ፍርሃት እጠይቃለሁ። በተረፈ እናንተ ለምታነሱት ጥያቄ ወይም ሀሳብ መልስ ልስጥ። ትንሽ serious ሆንኩኝ። እንዲህ ካልሆንን፣ እውነቱን መነጋገር ካልቻል ያው ችግሩ ይቀጥላል ማለት ነው። መድኃኒት እየመረረ ነው የሚያድነው። ስለዚህ ይሄንን መድኃኒት አትትፉት። አባቴ እኔን በልጅነቴ ሶስት ጊዜ ቀጥቶኛል። የማስታውሳቸው ሶስት ቅጣት፣ serious የሆኑ ቅጣት። አንድ ጊዜ ቀጣኝ መድኃኒት ተፍቼ ነው። መድኃኒት አይተፋም ብሎ ቀጥቶኛል። አልረሳትም። ሁለተኛ
የኔትወርክ መቋረጥ ይመስለኛል። ወንድሜ ጋረደው ይቀጥላል። በእውነት በጣም ሰፊ ሀሳብ ነው ወንድማችን እንደ መልእክትም እንደ ቁጣውም እንደ ምክርም እየሰጠን ያለው። በጣም በጣም እግዚአብሔር ይባርክ ወንድሜ ጋረደው። ምናልባት ኔትወርኩ ከተስተካከለለት ተመልሶ ይመጣና ባለፈው ያነሳናቸው ሀሳቦች እና ጥያቄዎች አሉን። ምንድን ነው የምንማረው ከጋና የሚለው ነገር አስፍተን እናነሳለን። እንግዲህ ወንድማችንን ጋረደውን የማታውቁ፣ ወንድሜ ጋረደው አስፋው የ New Covenant Foundation የአፍሪካ ቀንድ ዳይሬክተር ነው። እንዲሁም ደግሞ የሰላምና የእርቅ አማካሪ ነው። ሰፊ ልምድ በዛ ያካበተ ወንድም ስለሆነ ብዙ እውቀቶችን ያስተላለፈን እንዳለ ይሰማኛል። ጋሽ ዋቃዮ፣ ምናልባት አንድ ጥያቄ ላንሳና ምንድን ነው አሁን እንግዲህ በሀገራችን ያለውን ሁኔታ እንደ ቅድሙም ስናነሳ ነበር፣ ስንመካከር ነበርና ምናልባት እንደው ለቤተ ክርስቲያን መሪዎች በዚህ አጋጣሚ የምታስተላልፈው መልእክት አለ ወይ? ባለፈው ወንድሜ ጋረደው ሲያነሳ በተለይ አንድ አባትን በሬቨረንድ ዊሊያምን ሲያነሳ ነበር። የማያምኑ ሰዎች እንኳን አባታችን እያሉ ይጠሩታል። ይሄ አባት በህዝብ ውስጥ ብዙ ተጽዕኖ ፈጣሪ አባት ሆኖ ነው ምድሪቷን ሲያገለግል ቤተክርስቲያንም ሲያገለግል የነበረው፣ ለህዝቡም በርካታ ስራዎችን ሰርተዋል እና ምናልባት እርሶም በፖለቲካውም ይሁን በሃይማኖትም አሁን ወደ አባትነት የደረሱ አባት ኖትና ለሀገራችን መሪዎች የሚያስተላልፉት፣ ከዚህ መነሻ የሚያስተላልፉት መልእክት ምን ቢሆን ይሻላል? አሁን ያሉበትን ነገር ቅድምም እኔም ሳነሳ ነበር። ዝምታ መርጠዋል፣ መስራት አለባቸው እያልኩኝ ሳነሳ ነበር። ዳር ቆሞ መመልከት አያዋጣንም ለእኛ ሀገር። ቤተክርስቲያን ትልቁ ኃላፊነት አለባት። ኃላፊነት ብቻ አይደለም፣ ተጠያቂነትም አለባት እና ቤተክርስቲያን ስንል ምእመኗ አባቶቿ ነው እና እንግዲህ ምእመኑን የሚመራው አባቶች ናቸውና ለነዚህ ምናልባት የምታስተላልፈው መልእክት ካለ፣ ምን ቢሆኑ ይሻላል የምትለው ነገር አለ የሚለውን ሀሳብ ላንሳ። ጌታ ይባርክ።
በእርግጥ ጋረዶ እንግዲህ እንትኑ ኔትወርኩ ተቋርጦበታል፣ ግን ጥያቄ አለኝ እና እሱ ሲመለስ ምናልባት አነሳለሁ። Wisely አንስቷል። ብዙ ነገር ነው ያነሳው። እኛ እንግዲህ በዚህ ሰላምና እርቅን በሚመለከት ቆመን አሁን ያለ የቆምንበት መሰረት ደግሞ በቤተ ክርስቲያን በክርስቶስ መሪ መሰረት ነው። ዋናው የኛ intention ኣችን ትኩረታችንም ከወንጌል አንጻር፣ ከቤተ ክርስቲያን አንጻር፣ ከክርስትና ህይወት አንጻር የሰላምና የእርቅ ዋናው ቁልፉ በቤተ ክርስቲያን እጅ ነው ያለው። በክርስቶስ መንግስት እጅ ነው ያለው፣ kingdom። ከዚህ አንጻር ነው የምናነሳው። ክርክራችን እዚህ ላይ ነው እና ይሄ በጣም ሊሰመር ይገባል። ይቅርታ ጋረዶ እየደወለ ስለሆነ ይቅርታ አንዴ። Hello። እና ይቅርታ ስልክ ረብሾኝ ነው። ወንድማችን ጋረዶ ስልኩ እምቢ ብሎት፣ እንትኑ ኔትወርኩ እምቢ ብሎት ነው የወጣው። ያንን ልነግር ደውሎ ነው እና በጣም ይሄ ቁም ነገራችን መነሻችንም ይሄ ስለመሆኑን የሚከታተል ማህበረሰብ ወይም ግለሰብ ይሁን እውነት ማወቅ አለበት። ከዛ ባለፈ ደግሞ አንድ ቅድም ጋረዶ ባነሳቸው ጉዳዮች ላይ አንድ ሁለት ነገር አነሳለሁ። አንደኛ ከስራ ጋር፣ ከስራ ባህል ጋር አያይዘው ያነሳው እሱ ያዕቆብ ላይ ነው። እንግዲህ አሁን ወደ እሱ እንመለሳለን። ያዕቆብ ላይ ነው። እኔ ግን ተሰሎንቄ ላይ በጣም ማታ አንብቤያለሁ። በጣም ገርሞኛል። የመንፈስ መወራረስ እንዴት እንዳለ፣ ስራ የማይወድ ወይም ስራ የማይሰራ አይብላ የሚለው ነገር እነ ሐዋርያ ጳውሎስ ሁለተኛ ተሰሎንቄ ምዕራፍ 3 ከቁጥር 6 ላይ፣ በተለይ ሶስያ ምዕራፍ ላይ ከስራ ጋር ድንኳን እየሰፉ ወንጌልን እያገለገሉ ይህንን የእውነት ወንጌል ዛሬ ለኛ የሰጡን ሰዎች፣ ለሰላምና እርቅ መሰረት የሆኑ ሰዎች ትልቅ ምሳሌዎች ናቸውና ይህንን መጨረሻ ላይ ቢያነሳ ይሻላልና ወደ እሱ የጀመረው ቢጨርስ ይሻላል። አመሰግናለሁ።
አመሰግናለሁ ጋሽ ዋቄ፣ በጣም ጥሩ ሀሳብ ነው እያነሳ ያለው። እንግዲህ ከእግዚአብሔር ቃል አንጻርም እያስተማርከን ስለሆነ በጣም ደስ ይለኛል። ወንድሜ ጋረደው እንግዲህ ተመልሰህ መጥተሃል። ተስተካከለልህ ኔትወርኩ?
መሰለኝ። ከ access ማድረግ አትችልም አትችልም ብሎኝ ከዛ እንደገና ገባልኝ።
ሀሳቤን almost አጠቃልያለሁ እና በጣም interesting ስለሆነ father የቀጣኝን ሶስት ጉዳዮች ለዛሬ relevant ስለመሰሉኝ ላነሳቸው አስቤ ነው። አንደኛው የቀጣኝ መድኃኒት ታምሜ መድኃኒት መዋጥ ሲያቅተኝ በደንብ እየቀጣኝ ከዛ ስተፋው በተለይ መድኃኒት አይተፋም ብሎ የቀጣኝን አስታውሳለሁ። መድኃኒት አይተፋም ወገኖች። ሁለተኛው እንጀራ ረግጬ ልጅ ሆኜ ነው እንጀራ ረግጬ የረገጥኩትን እንጀራ እያበላ የቀጣኝን አስታውሳለሁ። Statement ያለኝ እንጀራ አይረገጥም። ሶስተኛ ከፍ ካልኩ በኋላ እሱን ጊዜ ምን እንደነካኝ ራሱ ግራ ይገባኛል። የስምንተኛ ክፍል ተማሪ ሆኜ እኛ ማሳ ውስጥ ያለ ትልቅ ዛፍ ላጥኩኝ ዙሪያው። Father አይቶ በጣም አዘነ፣ ደነገጠና ያን ጊዜ ከቅጣትም አልፌያለሁ ስምንተኛ ክፍል ስለደረስኩ እና ግን መጥቶ በረዘም ባለ ዘንግ ቀጣኝና ምንድነው ምናምን ስለው አንተ አሁን ተምረሃል ምናምን ብሎኝ ምንድነው ብዬ ስጠይቀው እንዴት ነው ዛፍ የምትልጠው ምናምን ብሎ ከዛ በኋላ statement 3 ዛፍ አይላጥም ያለኝን ሶስቱን አልረሳም። መድኃኒት አይተፋም፣ እንጀራ አይረገጥም፣ ዛፍ ቅርፊቱ አይላጥም። እንደዚህ ከሆነ ህይወት አይኖርም ማለት ነው። ስለዚህ እኛም ጥበብ ሊኖረን ይገባል። ማይነካ ነገርን መንካት የለብንም። መድኃኒትን ቢመረንም መውሰድ አለብን። ዛፎቻችንንም ማድረቅ የለብንም፣ መላጥ የለብንም። ስለዚህ ይሄንን እላለሁ ለዛሬ። በጥያቄ ወይም በአስተያየት አንዳንድ ነገር ልጨምር እችላለሁ ኔትወርኩ ከፈቀደልን። ዛሬ ቤታችን ውስጥ ኔትወርክ ትንሽ ቢሮም እዚህም ቤትም ትንሽ ኔትወርክ ያስቸግራል። በአዲስ አበባ ያለ ችግር ሊሆን ይችላል። በአጠቃላይ ግን አመሰግናለሁ። እግዚአብሔር ይስጥልኝ። መልእክት እንዳስተላለፍኩ ይሰማኛል። ስለዚህ ኔትወርኩ ቢቋረጥም ብዙ አላዝንም እኔ።
በጣም እግዚአብሔር ይባርክ ወንድማችን ጋረደው። ምናልባት እንደው እኔ አንድ ሁለት ጥያቄ ነው ያለኝ፣ ጋሽ ዋቃዮም ጥያቄ አላቸው። ባለፈው ሳምንት ጀምረህ የጋናን experience ልምዶችን በጣም ስትነግረን ስታስተምረን ነበር። ጋና ሰላማዊ ሀገር ከሚባሉት ተርታ ተመድባለች። ጋና ውስጥ በርካታ ጎሳዎች፣ በርካታ ብሔሮች አሉ። እነዚህ ግን እርስ በርስ ተቻችለው እውነተኛ የሆነ ወንድማማችነትን በህዝብ ውስጥ አለ የሚል ሐሳብም ስታነሳ ነበር። ሌብነት በሀገራቸው የለም። አሁን ጦርነት የሚባል እንደው በጣም የደነቀኝና ውስጤን touch ያደረገው ጠብ ወይም ጥል ማየት ስትፈልጉ ወደ ናይጄሪያ ሂዱ ይባላል ያልከን ነገር በጣም ነው የገረመኝ። ምክንያቱም ጦርነት፣ ጭቅጭቅ፣ ግርግር የለም። ህዝባቸው አሁን በኢኮኖሚም አድገው ወደ መካከለኛ ገቢ ካላቸው ሀገራት ውስጥ ተቀላቅለው በጣም ውጤታማ የሆነ ህይወት እየኖሩ ያሉ ዜጎች እንዳሉ፣ በታማኝነት እየሰሩ ያሉ መሪዎችም እንዳሉ፣ በተለይ በተለይ ባለስልጣን መካከል እና በህዝቡ መካከል ልዩነት የለም፣ አንድ ሆነው እየሰሩ እንዳሉ ነው ስትነግረን የነበርከውና በጣም በሚገርም ሁኔታ ይህንን ልምዶችን እያየው ነበር። እኔ አንድ ጥያቄ ነው ያለኝ፣ ባለፈውም አንስተናልና ምናልባት ለነዚህ እንግዲህ ብዙ ብሔሮች ናቸው፣ ብዙ ብሔረሰቦች ናቸው። ሀገራቸው ሰላም ሆነ፣ ህዝባቸው አሁን በኢኮኖሚም እያደጉ ናቸው። ይሄ የጋና ሰላማቸው እንደው ምንጩ ምንድነው ብለን ባለፈውም ጠንከር አድርገን አንስተን ነበር። ይሄ እንደው የነሱ የጋና ሰላም አሁን ለኛ ለሀገራችን ካለንበት ሁኔታ አንጻር ስናይ በተቃራኒው ያለን ይመስለኛል። እኔ ስመለከተው ኢትዮጵያ በተቃራኒ፣ እኛ እንደ ህዝብ በተቃራኒው ነው ያለነው ከጋና። ጋና እንግዲህ ከአፍሪካ ሀገራት ውስጥ አንዷ ናት። በጣም የገረመኝ ጠዋት ዛሬ አሁን ወደ ማታ አካባቢ index ኡን እያየው ነበር። የ2001 የሰላም የ Global Peace Index ላይ ከዩናይትድ ኪንግደም ቀጥላ ጋና ናት ያለችውና በዓለም 43ኛ ናት። እኛ 100 33ኛ ደረጃ ላይ ያለነው በ peace index ኡ ስንመለከት በጣም በሚገርም ሁኔታ ወደኋላ ነው የቀረነው። እና ምንድነው ብናደርግ የሚሻለው፣ የኢትዮጵያ ህዝብ ምን ማድረግ አለበት ብለህ ትመክራለህ የሚል ሀሳብ አለኝ። ይህንን እንደው የእነሱን experience። ሁለተኛው መሪዎቻችን በተለይ የመንግስት ስራ ኃላፊዎች እኔ ዝም ብለን ስንመለከት ነበረ፣ ከእስቲ እንደው ምን አደረጉ ምን ቀረባቸው እያልን ስናነሳ ነበረና በፍቅር አብራችሁ ኑሩ አሉን፣ በሰላም ኑሩ። እንግዲህ ጠቅላይ ሚኒስትራችን ያለውን ያነሳው ነው። እንደው መደመር የሚለው ነገር እኔ ትንሽ ጥሩ ጥሩ ስሜት ነው ያለኝ። ምክንያቱም አንድ ላይ ሆነን ተባብረን ተስማምተን ችንም ሀገር ወደ ካለችበት ወደ አንድ ደረጃ እናድርስ፣ እናሻግር። ለዛ ደግሞ ይቅርታ ያስፈልገናል ብሎ ስለ ይቅርታ አመጡ። ፍቅር ያስፈልገናል ብሎ ስለ ፍቅር ሰበኩን። አንድነት ያስፈልገናል ብሎ ስለ አንድነት አስተማሩን። አሁን በዛው መንገድ ነው መበልጸግም ማደግም የምንችለው የሚል ሀሳቦችን አንስተዋልና እኔ የመንግስት ኃላፊነት እስከየት ድረስ ነው መሆን ያለበት ታዲያ የሚል ሀሳብ አለኝ። እንግዲህ ከጋና experience የምናየው ነገሮች አሉ፣ ግን አሁን ባለንበት ደረጃ እስከየት ድረስ ነው መንግስት ኃላፊነት መሆን ያለበት የሚል አንድ ጥያቄ ውስጥ ላይ ተፈጥሮ ነው። የመጨረሻ ምናልባት አሁን ሀገራዊ ውይይቱ ጅማሮች ላይ ነው ያለው። አንዳንድ ነገሮችን እየሰማን ነው ያለነው። አስፈላጊነቱ ላይ ምንም ጥርጥር የለንም። ግን አሁን በምንሰማው በተለይ በሰሜኑ ለጦርነት እየተዘጋጀን ነው ያለነው የሚል አለ። የሃይማኖት ግጭቶች ብቅ ብቅ እያሉ በተለይ ባለፉት ሳምንታት ውስጥ ሰፊ ስራዎችን ሰፊ ትግሎች አሉና ቅስቀሳዎችም አሉና እነዚህ ሁሉ ባሉበት ሰዓት እርቅና ሰላም አገልግሎቱ ወይም የጋራ ውይይት መደረጉ ምን ያክል ፋይዳው ጠቃሚ ነው ብለህ ታምናለህ? ምን ያክል ተጽዕኖ ይኖረዋል ብለህ ታምናለህ? የሚል ሀሳብ ነው ያለኝ። እግዚአብሔር ይባርክህ።
በጣም ከባባድ ጥያቄ ነው የጠየቅከኝ። ያው ባለሙያም ስለሆንክ እንግዲህ አየለ ጉዳዮቹን በአንተም ታያቸዋለህ እና ያው እንግዲህ ለታዳሚዎቻችንም reflect ለማድረግ ሶስቱንም ጥያቄዎች አጠር አጠር አድርጌ ነካቸዋለሁ። የመጀመሪያው ከጋና የምንማረው ምንድነው? ከጊዜያዊ ጥቅም መውጣት፣ ከጊዜያዊ መፍትሄም ጭምር መውጣት ያስፈልጋል። አለ አይደል? ይሄ ችግር ሲፈጠር ልክ ይሄ የ fire brigade approach ከዚህ አይነት ሁኔታ መውጣት አለብን። ችግሮችን በመሸሽ፣ ችግሮችን ወይም ደግሞ እንዳላዩ በማለፍ ወይም ደግሞ ጊዜያዊ መፍትሄ በመስጠት የሀገር ችግር መፈታት አይቻልም። ስለዚህ ባለፈው ሳምንትም ልጀምረው የነበረው እንድንል የነበረው ሶስት መሰረታዊ ነገሮችን ማድረግ አለብን። ከዚህ አንጻር መታገል አለብን። እንደምታውቁት የኢትዮጵያ ችግር ስር የሰደደ ነው። መፍትሄው ስር ነቀል ነው መሆን ያለበት። ስር ነቀል መፍትሄ ለማምጣት ደግሞ ስር ለሰደደ ችግር ያንን ስር የሰደደ ችግር ነቅለን ነው ማውጣት ያለብን። ስር ሰዷላ እና ለዚህ ነው ስር ነቀል ነው መፍትሄው መሆን ያለበት የምንለው። ለዚህ ሶስት ነገር በጣም መሰረታዊ ናቸው። የመጀመሪያው በከፍተኛ ደረጃ ተቀራርበን መነጋገር አለብን። መቀራረብ በጣም within ማለት ነው። Within በምንለው context within religion እና ከዛ religion ከ religion፣ within ethnic group፣ ethnic group ከ ethnic፣ እነዚህን አይነት ነገሮች በኢትዮጵያ ውስጥ ባሉት ጉዳዮች ላይ በጥልቀትና በብቃት በእነዚህ ጉዳይ ላይ መነጋገር ያስፈልጋል እና በዛ በተገኘ በንግግሩ የተገኘ ውጤት ነው አንዱ ለሀገራችን መፍትሄ ሊያመጣ የሚችል። ይሄ ከጊዜያዊ እንትን አለ አይደል? አሁን ለምሳሌ ጎንደር ላይ የተፈጠረው ነገር የሆነ ግርግርግር ተባለ፣ የጊዜያዊ መፍትሄ ተሰጠው፣ ግን ዘላቂ መፍትሄ አይደለም የተደረገው። And so on። ከእንደዚህ አይነት በትንሹ satisfy ከመሆን መውጣት አለብን። አንዱና መሰረታዊ ነገር እሱ ነው። በመሰረታዊነት የተፈጠሩትን ችግሮች መፍታት መቻል ማለት ነው። ቅድም እንዳልኩት ችግሩ ስር የሰደደ ከሆነ መፍትሄው ስር ነቀል ነው ማለት ነው። Proportional መሆን አለበት። አንደኛው። ሁለተኛውና መሰረታዊው ነገር transformed መሆን አለብን። ነገሮችን የምናይበት አቅጣጫ ቅድም ስለ እባብ አንስቼ ነበር። እባብን ገድሎ አጥር ላይ ከመስቀል ይልቅ ለእባብ ያለንን አመለካከት መለወጥ መቻል አለብን። ከእባብ መድኃኒት ይገኛል። ከእባብ ቱሪስቶች መጥተው ገንዘብ ሊገኝ ይችላል። እባብ environment ን balance ሊያደርግ ይችላል። እንደዚህ ብለን እያሰብን transformed የሆነ አስተሳሰብ ውስጥ መግባት አለብን። አገራችንን ስናስብ ይሄንን የመሰሉ ነገሮች፣ ይሄ ያደገ የበለጸገ ነገሮችን ለጥቅም የሚለውጥ አይነት ሀሳብ ውስጥ መግባት መቻል አለብን እንጂ ይሄ እየሄድን እየገደልን እየተደባደብን environment ን እንበክላለን። የሚጠቅመንን ነገር ከምድር ላይ ልናጠፋ እንችላለን። እንደዚሁ እንደተጎሳቆልን ልንኖር እንችላለን። ስለዚህ transformation ያስፈልገናል። በጣም transformed በሆነ ነገር ውስጥ ማለት ነው። አሁን እነ ጋና ያመጡት እንደዛ ነው። በነገራችን ላይ ጥቁር ስለሆኑ እንደገና ሁልጊዜም በዚህ በ index ኦች ስለሚጎዱን የአንዱ የ post colonization time ላይ አፍሪካንን የማዋረድ የማንኳሰስ አዝማሚያ እያስቀመጡ እንጂ ጋና 40 ምናምንኛ አትሆንም በሰላም index ውስጥ ማለት ነው። እንደው አለ አይደል እንደ ሌሎቹ ክብር ቢሰጠን፣ እንደ ሌሎቹ እነዚህን የመሳሰሉ ነገር ቢደረግ፣ ግን የአፍሪካ ነገር ሁልጊዜ መጣጣል አለበት። የአፍሪካ ነገር ሁልጊዜ ውድቅ መደረግ አለበት። የአፍሪካ ነገር ሁልጊዜ ከታች መደረግ ስላለበት እንጂ አሁን እነ ጋና ጋር ያለ ዲሞክራሲ ከአሜሪካ አያንስም። I tell you፣ እንደው ቢያንስ ቢያንስ ይቀራረባል ባይበልጥም ማለት ነው። ጋና ውስጥ ያለ ሰላም ከአሜሪካ ጋር አታወዳድሩት። በጣም ነው በሰላም የምትኖሩት በዛ ሀገር ላይ ማለት ነው። እና ግን የአፍሪካ ስለሆነ ተገቢ ቦታ አይሰጠውም። ለማንኛውም የምናይበትን እይታችንን ማስተካከል አለብን፣ ነገሮችን ማለት ነው። ራቅ አድርጎ ማየት መቻል አለብን። እና ሶስተኛው system establish መደረግ አለበት። System ያስፈልጋል። የተጠያቂነት system ያስፈልጋል። የ accountability system ማለት ነው። Accountable የምንሆንበት system ያስፈልጋል። እና ይሄ የሚገኘው ሰላም የሚገኘው ውጤት በ system መጠበቅ አለበት። System ኡ ራሱ ነው መጠበቅ ያለበት እንጂ እኛ የሰላም ጠባቂዎች ልንሆን አንችልም። System ኣችን ሰላማችንን መጠበቅ አለበት። ያለን የህብረተሰብ መዋቅር ማለት ነው። እነዚህ ሶስቱ መሰረታዊ ነገሮች ናቸው ኢትዮጵያኖች ልናስብባቸው የሚገባው። ነገሮቻችንን በጥልቀት ማየት፣ ችግሩ ጥልቀት ስላለው መፍትሄው ስር ነቀል ነው ብያለሁ። ሁለተኛው transformed የሆነ አስተሳሰብ ያስፈልገናል። ቅድም በእባቡ የሰጠኋችሁ ምሳሌ ለዛ ነው። መግደል አይደለም፣ ማስወገድ አይደለም፣ የመሳሰሉት አይደለም። ምንድነው ከዚህ ጥቅም የምናገኘው፣ ልንማርበት የሚገባው ለምንድን ነው ይሄ የለውጥ ጥያቄ የመጣው የሚል ቀናም የሆነ አስተሳሰብ ሊኖረን ይገባል። አለ ምክንያት ይሄ ነገር አልመጣም ብለን ማሰብ መቻል አለብን። ሶስተኛው ያንን በ system መያዝ አለብን። System ህግ ያስፈልጋል። እነዚህን የመሳሰሉ ነገሮች በእንደዚህ አይነት መንገድ ነው ሰላም የሚጠበቀው። የሰላም ዘበኛ ከሰው ይልቅ system ቢሆን የተሻለ ይሆናል የሚል እምነት አለኝ ከዚህ አንጻር ማለት ነው። እንግዲህ ከሶስተኛው ጥያቄ ወደ ሁለተኛው ልመለስ። ሶስተኛው አሁን ይሄ እንደዚህ አይነት ነገሮች ባሉበት ሁኔታ ምክክር Dialogue time ኡ ነው ወይ ወይም ደግሞ መፍትሄ ሲያመጣ ይመስልሃል ወይ? በሰሜኑ በኩል ጦርነት አለ። በአንዳንድ የምዕራብ ኢትዮጵያ አካባቢዎች ጦርነት አለ። በተለያየ ቦታ በሃይማኖትም በመሳሰሉት የሚነሱ ነገሮች አሉ። ይሄ ነገር ባለበት dialogue ተገቢ ነው ወይ የሚል ጥያቄ ነው። Professionally እንድንመልሰው ካስፈለገ dialogue ሁለት ወይም ሶስት ጊዜ ይደረጋል። ሶስት ጊዜ professionally። አንደኛ ከ ceasefire በኋላ፣ ጦርነት ሁሉ ከቆመ በኋላ ሰላምን ለማስቀጠል ምክክር ይደረጋል እና ይሄንን ከ ceasefire በኋላ፣ ከጦርነት ስምምነት ማቆም ስምምነት በኋላ የሚደረግ ምክክር ሀገራዊ ምክክር ሊባል ይችላል። ሁለተኛው ግን ጦርነትን ለማስቆም፣ ግጭትን ለማስቆም ደግሞ ምክክር ይደረጋል። አሁን ጦርነቱን ምንድነው ይሄ እንደ good gesture ም ተደርጎ ይወሰዳል። እንደ goodwill ም ከመንግስት ወይም ከተቃዋሚ ወገኖች የተሰጠ የሰላም ፍላጎት ተደርጎ ይወሰዳል። ስለዚህ በጦርነት ውስጥ እየተያለም dialogue ሊደረግ ይችላል። ሶስተኛው dialogue ሊደረግ የሚችልበት ጊዜ ጦርነት በአንድ በኩል ቆሞ ደግሞ በሌላ በኩል ችግር ኖሮ፣ ስለዚህ ድብልቅ ባለበት ሁኔታ ፍጹም የሆነ ሰላምን ለማምጣት dialogue ይደረጋል፣ ምክክር ይደረጋል። ስለዚህ የኢትዮጵያ የትኛው ጋር ትመድበዋለህ ካላችሁኝ ሶስተኛ ላይ ያነሳው በአንዳንድ በኩል ጦርነት አለ፣ በአንዳንድ በኩል ደግሞ ሰላም አለ። ስለዚህ ይሄንን ወደ ተሻለ ሰላም ለማምጣት ጦርነቶችንም ጭምር outcome ለማድረግ national dialogue ሀገራዊ ምክክር ሊደረግ ዝግጅት እየተደረገ እንደሆነ ልንገነዘብ እንችላለን ማለት ነው። ስለዚህ ምን ያመጣልናል? በአንዳንድ ቦታ ያሉት ጦርነቶች ወደ ተለያየ ቦታ እንዳይስፋፉ ምክክር፣ ንግግር እና ቁጭ ማለት ጠቃሚነቱን ያሳየናል ማለት ነው። እኛ ሀገር ገና ceasefire የለም። ጦርነትና ጦርነት መሳይ ነገር አለ። በአንዳንድ በኩል ደግሞ ሰላም አለ። ስለዚህ ይሄንን ወደ ፍጹም ወይም ወደ ተሻለ ሰላም ለማምጣት ምክክሩ እንደ አንድ መፍትሄ ሊወሰድ ይችላል ማለት ነው። እንግዲህ ሁሉንም ጠቅለል ስናደርገው ጉዳዩ ያለው በእኛው እጅ ላይ ነው። ችግሩ እኔ ሳስተምር ቀኝና ግራ እጄን እጠቀማለሁና ችግሩ ግራ እጃችን ላይ ካለ መፍትሄውም ቀኝ እጃችን ላይ አለ። መተማመን አለብን፣ መነጋገር አለብን፣ ቁርጠኝነት ያስፈልገናል፣ ተጠያቂነት መርሃችን ሊሆን ይገባል፣ ለውጤት መስራት አለብን። እነዚህን አምስት ነገሮች ካደረግን ወደ ኢትዮጵያ ሰላም የማይመጣበት ምንም ምክንያት የለም። ስለዚህ ከዚህ አንጻር ነገሮችን ልናይ ያስፈልጋል። ራቅ ብለን አስተውለን ነገሮችን መመርመርም ተገቢ ነው ላለው አመሰግናለሁ።
በጣም አመሰግናለሁ። እንግዲህ ሁለተኛውን ጥያቄ በሚቀጥለው ታነሳለህ ብዬ አስባለሁ። ምናልባት የመጨረሻ ሰዓታችንም እየሄደ ስላለ
የመጨረሻ የሁለተኛው ምን ነበር? Sorry አዩ፣ የሁለተኛው ምን ነበር ካላነሳሁት?
አይ ከመንግስት ጋር አያይዤ ያነሳሁት ነው። የመንግስት ኃላፊነት እስከየት ድረስ ቢሆን የሚል አለ።
በጣም መሰረታዊ ጥያቄ ነው። አሁኑኑ ልንካው። ለምን መሰለህ አዩ እና ብዙ ሰው ሊገነዘብ መንግስት ራሱ ሊገነዘብ የሚገባው ነገር ሀገር የመንግስት አይደለም። አንድ actor ነው መንግስት በሀገር ውስጥ ማለት ነው። እና ሁሉን ነገር ልጠቅልል ማለት አንደኛ የ absolute power absolutely corrupt ያደርጋል ይላሉ አይደለም? Normally power is corrupted ይሉና absolute power is absolutely corrupted ይላሉ። ስለዚህ ሁሉን ነገር ካልያዝኩ ሲል መንግስት አምባገነን መሆኑ ብቻ ሳይሆን corrupted ይሆናል፣ absolute ይሆናል አምባገነንነቱ ምንም ማለት ነው። ስለዚህ መንግስት አንድ strong ቃል ልናገር፣ ኢየሱስ የተጠቀመበትን ልናገር፣ ላፈነዳው ነው።
እንዲህ አለ ኢየሱስ። አንድ ጊዜ አጋንንት አልወጣ አላቸውና ይሄንን አጋንንት እንዲያወጡ ደቀ መዛሙርትም ጠራን፣ ግን ደቀ መዛሙርቱ ቢጸልዩም አጋንንቱ ሊወጣ አልቻለም። ምንድን ነው ሲል ኢየሱስ ክርስቶስ እንዲህ አለ፣ ይሄንን ትውልድ እስከ መቼ ነው የምታገሰው ካለ በኋላ አጋንንቱን ገሰጸው። አጋንንቱ ላይ ሁለት መንፈስ ነበር ወገኖች ስሙኝ። አንደኛው የዲዳ መንፈስ፣ ሁለተኛው የድንቁርና መንፈስ። አንዳንድ ጊዜ የዲዳው መንፈስ ይፈወስና የድንቁርናው መንፈስ ይቀራል። ኢትዮጵያ ውስጥ አሁን የዲዳ የማውራት መንፈስ፣ ይሄ የዲዳ መንፈስ ተፈውሷል፣ ወጥቷል። ግን የመደማመጥ መንፈስ እዛው እንዳለ ነው ከላይ እስከታች። ስለዚህ ድንቁርና ዲዳው ወጥቷል ብያቸዋለሁ። ድንቁርናው ግን ቀርቷል። ድንቁርናው መፈወስ አለበት ከምድራችን ላይ፣ ከመንግስት አንስቶ ከከፍተኛ ኃላፊዎች አንስቶ እስከታች ባሉት ውስጥ የድንቁርና መንፈስ፣ የማይሰማ መንፈስ፣ ምክርን የማይሰማ መንፈስ፣ መመካከርን የማይቀበል መንፈስ፣ በተወሰኑ የመንግስት ባለስልጣናት ብቻ ለመወሰን የሚፈልግ መንፈስ መመታት አለበት። ይሄ ድንቁርና ነው። በቃ ድንቁርና ምድራችን ላይ አለ። ይሄ በቃ አይነተኛ መፍትሄ ነው፣ ኢየሱስ የሰጠው መፍትሄ ነው። ስለዚህ ትውልዱ ችግር ውስጥ ያለው በሁለት ጉዳይ ነው። አንደኛ በዲዳ መንፈስ፣ ሁለተኛ በድንቁርና። አሁን መናገር ብቻ መፍትሄ የሚመስላቸው አሉ፣ የማያዳምጡ። አሁን ኢትዮጵያ ውስጥ ፌስቡክ ይናገራል፣ ዩቱብ ይናገራል፣ የማይናገር ነገር የለም፣ የሚያዳምጥ ግን የለም። ስለዚህ መንግስት ከፍተኛ ኃላፊነቱ ማዳመጥ ነው። ያው ስሙኝ፣ መንግስት ከፍተኛ ኃላፊነቱ ማዳመጥ መስማት ነው። ችግርን መስማት አለበት እና ሁሉ መፍትሄ የሚሰጥ ደግሞ እሱ ብቻ እንዳልሆነ ማወቅ አለበት። መፍትሄ በእኛም እጅ አለ፣ በገበሬው እጅ አለ፣ በነጋዴው እጅ አለ፣ በመምህራኑ እጅ አለ፣ በሃይማኖት አባቶች እጅ አለ፣ በሀገር ሽማግሌ ገብቷቸዋል። ግን የሚሰማ ሲኖር እኮ ነው መፍትሄ የሚሰጠው። እና ሁለተኛው ጥያቄ መሰረታዊ ነው፣ እንኳን አነሳኸው። ስለዚህ ይሄ የድንቁርናው መንፈስ፣ የማይሰማው መንፈስ፣ መመካከርን የሚጠላው መንፈስ፣ ከሌሎች መማርን የሚጠላው መንፈስ በእኛ መንግስት ውስጥ ሰርጿል፣ በከፍተኛ ተንሰራፍቷል። ስለዚህ ከመንግስት አንጻር የሚሰጠው መፍትሄ አንድና ጥቂት ነው፣ መስማት። በቃ ይስማን፣ ህዝቡን ይስማ፣ ነጋዴዎቹን ይስማ፣ ምሁራንን ይስማ። አየለ ዛሬ ልታደርገኝ ነው የመጣው። እሺ፣ አመሰግናለሁ።
እኔ አየ እኔ ጥያቄ አለኝ። እኔ ጥያቄ ጋረዶ አሁን መጨረሻ ባመጣው ላይ ነው። እንግዲህ ቅድም ላነሳ የፈለግኳቸው ነገሮች ያው ነካክተውታል አየለ ስላነሳ አንተም በጣም ሰፋ አድርጌ ነው የተናገርከውና በተለይ አሁን ባነሳው ላይ መነሻ አድርጌ የሚጠይቀው ምንድን ነው? አሁን የዲዳ መንፈስ ተመቷል። የድንቁርና መንፈስ ነው የቀረው ነው፣ የመስማት ችግር ነው ያልከውና እንግዲህ ይሄንን ልታስወጣ የምትችለው ቤተክርስቲያን ናት። መንግስት ሊያስወጣ አይችልም። Power የለውም። አንተ እንደተጠቀምክ እኔ አንድ ሉቃስ ወንጌል ምዕራፍ 10 ከቁጥር 19 ላይ ጌታ ኢየሱስ ክርስቶስ እንግዲህ ደቀ መዛሙርቱን ስምሪት ከሰጣቸው በኋላ ሄዶ አገልግለው ሰይጣን አስወጥቶ ሪፖርት ግብረ መልስ የሰጡት መሰለኝ፣ እንደዛ አይነት ይመስለኛልና አጋንንትን አስወጣን አለ። በጣም ደስ አላቸው፣ ተደሰቱ። ሰይጣን ስላስወጡ ማለት ነው፣ አጋንንት ስለወጣላቸውና ግንጡንና እባቡን ትረግጡ ዘንድ በጠላትም ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ፣ የሚጎዳችሁ ምንም ነገር የለም አለ። ነገር ግን ዋናው እሱ አይደለም። መናፍስት ስለተገዙላችሁ በዚህ ደስ አይበላችሁ፣ ስማችሁ በሕይወት መዝገብ ላይ ስለተጻፈ ደስ ይበላችሁ ብሎ አሻግሮ ነው ያሳያቸው። እና ይሄ አይደለም ዋናው። ግንጡንና እባቡን ትረግጡ ዘንድ በጠላትም ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ ያለው ለቤተ ክርስቲያን ለአማኞች ነው። አሁን አንተ በዚህ ዙሪያ በጣም ትልቅ እውቀት አለ። አሁን በቁጭት ነው የተናገርኩ። እኛ አሁን focus አድርገን እየተነጋገርን ያለነው ከቤተ ክርስቲያን ከእግዚአብሔር መንግስት አንጻር ነው።
አንተም እንደ ክርስቲያን በዚህ ዙሪያ የሰራው ብዙ ነገር አለ፣ ጥናት አለ፣ መረጃ አለ፣ ከቤተ ክርስቲያን ጋር በቅርብ አለ። የታሳው ክርስቲያን ምን ያህል አሁን ውስጣዊ ጤንነቷ የተጠበቀ ይመስላል ወይ? ይህንን ያነሳሁት ለምንድን ነው? ከኢትዮጵያ አብያተ ክርስቲያናት ህብረት ከካውንስሉ ጋር ምናልባት እነዚህ ትላልቅ ሰዎች ከአንተ ጋር ግንኙነት አላቸው። አንተ በዚህ በ professional ም በሙያውም አንጻር እውቀት አለ፣ መንግስታትን ሌሎቹም ትነካካለህ እና እንደው እነሱ አሁን ባሉበት ቁመና ላይ ይሄንን መንፈስ ለማምታት አቅም አላቸው ወይ? እንዴት ታያቸዋለህ እነሱ ላይ? ምክንያቱም ይሄ ከነሱ ይሄ በዚህ ላይ እነሱ ትክክለኛ አቋም ካልያዙ መንግስትን ብንኮንን ትርጉም የለውም። እና በዚህ ላይ እንደው ካለ እንደው ምክንያቱም ይሄንን ጉዳይ በተለይ ክርስቲያን በዚህ ጉዳይ ላይ ሰላምና እርቅ ጉዳይ ላይ ራሱን አይቶ ካልመጣ መንግስት ደግሞ ብቻ ሊፈታው የሚችልበት ground የለውም። እንዴት ያለ በዚህ ዙሪያ?
ምናልባት ሰዓታችንም በጣም እየሄደ ስለሆነ ወንድሜ ጋረደው አጠር አድርገህ የምታነሳው ሀሳብ ካለ እድሉን እንስጥህ። ለሚቀጥለው ሳምንት ግን እንደ አንድ assignment አድርገን የምንነጋገረው ሀሳብ ነው የሚለው። በተለይ ይሄ መስማት የሚለው ነገር ወሳኝ ስለሆነ ነው። በጣም መስማት በጣም አስፈላጊ ነገር ነው። ከመሪዎች አንጻርም እንደ ቤተክርስቲያንም እንደ አንድ ዜጋም የምናነሳቸው ሀሳቦች ስለሚኖሩ በሚቀጥለው ሳምንት ሰፋ አድርገን እናነሳለን። ቤተክርስቲያን ኃይል፣ አቅም፣ ጉልበቷ ላይም በደንብ አድርገን እናነሳለን ብዬ አስባለሁ። በዚህ ላይ የምታነሳው ሀሳብ ካለ አጠር አድርገህ አንሳልንና ጸልየን እናበቃለን።
አንድ ደቂቃ ተኩል ብቻ። ምክንያቱም እንዳልከው በሚቀጥለው ሳምንት እንትን እንላለን፣ እንነጋገርበታለን። እግዚአብሔር ጊዜውን ይስጠን። እንግዲህ ለእኔም ትንሽ relaxed የሆነ time ላገኝ፣ ምክንያቱም መሰረታዊ ሀሳብም ነውና በአንድ ተኩል ደቂቃ የማነሳው ምንድን ነው? ሉቃስ ወንጌል ምዕራፍ 9 እና ማርቆስም ወንጌል ምዕራፍ 9 አሁን ያልኩትን ክፍል ሄዳችሁ እዩት። ኢየሱስ ከተራራው በመጣ ጊዜ ነው፣ ከዛ ከመገለጥ ተራራ ከወረደ በኋላ ነው ይሄ ሐሳብ የተነገረውና ኢየሱስ ክርስቶስ የኮነነው ደቀ መዛሙርቱን አይደለም። ኢየሱስ ክርስቶስ የኮነነው ትውልዱን ነው። ይህንን ትውልድ እስከ መቼ ድረስ እታገሳለሁ? እስከ መቼስ እኔ ከናንተ ጋር እኖራለሁ? ስለዚህ አንደኛ ይሄ ትውልዱ ራሱ የሚያምነውም የማያምነውም ትውልድ መቀበል አለበት። ይሄንን መፍትሄ የመሰማማትን መፍትሄ ትውልዱ የቤተክርስቲያን ድርሻ ብቻ አይደለም፣ የትውልዱም ነው። ጋሽ ዋቀዮ ትውልዱ መቀበል አለበት። የአባቶችን የሃይማኖት አባቶችን የምሁራንን የመካሪዎችን ሐሳብ ትውልዱ መቀበል አለበት። መፍትሄ የሚመጣው ትውልድ ሲቀበልም ጭምር ነው። ኢየሱስ ክርስቶስ ትውልዱን ነው በተለይ የመታው። ይሄን ትውልድ እስከ መቼ ታገሳለሁ? ሂዱና አንብቡ። እኔስ እስከ መቼ ከእናንተ ጋር እኖራለሁ? ይሄን ስራ የሚሰሩት እነዚህ ናቸው፣ እነዚህ ደቀ መዛሙርቱ እዚህ የምታዩዋቸው። ስለዚህ እነሱን ተቀበሉ ነው። ቤተክርስቲያን ድካም ቢኖርባትም ቤተክርስቲያን የሚገባት ክብር ላይ ባትሆንም እና ማድረግ የሚገባትን ነገር ማድረግ ባትችልም ተጠያቂው እሷ ብቻ ግን አይደለችም፣ ትውልዱም ጭምር ነው። አመሰግናለሁ።
እግዚአብሔር ይባርክ ወንድማችን ጋረደው። እንግዲህ በርካታ ሀሳቦችን እያነሳን እየተነጋገርን ብዙ ትምህርትና እውቀት እንዳገኘን ተስፋ እናደርጋለን። እንግዲህ በሀገራችን የሰላም እና የእርቅ ሰው አገልግሎት ውጤታማ እንዲሆን በዜጎች መካከል ስር ነቀል የሆነ ለውጥ ሊመጣ ይገባል። ለዚህ ደግሞ እያንዳንዱ የዜጋ ድርሻ እንዳለን፣ የቤተክርስቲያን ድርሻ እንዳላት፣ ቤተክርስቲያንና ምዕመኗ ኃላፊነታችንን እስከየት ድረስ እየተወጣን እንዳለን ነው በሰፊው እየተነጋገርን ያለ ነው። ከዚህ አንጻርም በተጨማሪ የመንግስት ኃላፊነትንም ጭምር እያነሳን እየተነጋገርን እንገኛለን። እንግዲህ በርካቶቻችን በሰፊ እውቀት እንዳገኛችሁ፣ ሰፊ ልምድም እንደተካፈላችሁ፣ በተለይ ወንድማችን ጋረደው ከጋና ባገኘው ልምድ መሰረት እኛ እንደ ኢትዮጵያውያኖች መማር ያለብን፣ ቆም ብለን ማሰብ ያለብን፣ መገንዘብ ያለብን በርካታ ነገሮችን እየተማማርን ነው የቆየነው። ብዙ እውቀት፣ ብዙ ልምድ፣ ብዙ ነገር አግኝተናል ብዬ ተስፋ አደርጋለሁ። እንግዲህ ቆም ብለን አስበን ከጊዜያዊ ጥቅም ባሻገር ለሀገራችን ቆመን የሀገራችንን ሰላም፣ የሀገራችንን አንድነት አሳልፈን መስጠት አይገባንም። ጦርነት አያስፈልገንም። እኛ የምንፈልገው ሰላም ነው፣ እድገት ነው፣ ለውጥ ነው የምንፈልገው። መለወጥ እንፈልጋለን። ልክ ጋናዎች ተባብረው አንድ ላይ ሆነው ተለውጠው ሀገራቸውን አሁን ያለችበት ደረጃ እንዳደረሱ እኛም ወደዛ መስመር መሄድ አለብን። ኢኮኖሚያችን ማደግ አለበት፣ ሰላማችን ማደግ አለበት። ዜጎች በሰላም የሚንቀሳቀሱባት፣ በሰላም የሚኖሩባት አገር መሆን አለብን የሚለው ነገር በጣም አስምሬ ማንሳት ፈልጋለሁ። በተለይ ወንድማችን ጋረደው መጨረሻ ላይ ያነሳው transformed የሆነ አስተሳሰብ ያስፈልገናል። የተለወጠ አስተሳሰብ ያስፈልገናል። መለወጥ ያስፈልገናል። ይሄ አሁን ጥገናዊ አይደለም by the way፣ እና መለወጥ ያስፈልገናል። እና ለዚህ ደግሞ system develop አድርገን መንግስትም ቆም ብሎ አስቦ ምንድነው የሚያስፈልገው የሚለውን መሰረታዊ system ኦችን፣ ህጎችን ዘርግቶ በዛው ህግ መሰረት የምንተዳደርበትን፣ ህዝብንም የሚሰማበትን፣ ከህዝብ ጋርም የሚሰማማበትን፣ አባቶች ቆም ብሎ የሚያስቡት፣ አባቶች ቆም ብሎ የሚያዩበትን ስርዓት መዘርጋት አለበት የሚል ሀሳብ ነው ያለኝ። እጅግ በጣም አድርገን እናመሰግናለን ወንድማችን ጋረደው ስለሰጠህን በርካታ ትምህርታዊ የሆኑ ልምዶች እና ትምህርቶች። ጋሽ ዋቃዮም በእውነት ትልቅ ነገር ጥያቄም እያነሳ ጥሩ እውቀት እንድናገኝ፣ ቤተክርስቲያን ራሷን ቆም ብላ እንድታይ፣ ኃይሏን፣ አቅሟን፣ ብቃቷን እንድታይ ያነሳን ስላለ በጣም እግዚአብሔር ይባርክ እላለሁ። ይህንን ፕሮግራም የምትከታተሉ ወገኖቻችንም ከዚህ ብዙ ትምህርት እንደተማራችሁ ተስፋ እናደርጋለን። ሌሎችም ይህንን ትምህርት እንዲማሩ ሌሎችም share እያደረጋችሁ እያዳረሳችሁ ይሄ አገልግሎት እንዲሰፋ፣ ወገኖቻችን ይሄን አገልግሎት እንዲከታተሉ፣ እንዲረዱ እንድታደርጉ በዚህ አጋጣሚ አደራ እላለሁ። እንግዲህ አፈብአ በዚህ አገልግሎት ሰፊ ስራ እየሰራ ነው ያለው። አፈብአ ከሚሰራቸው በርካታ በየቀኑ በየጊዜው በእንደዚህ አይነት platform ኦች በርካታ አገልግሎቶች አሉት። የሰላምና እርቅ ሰው አገልግሎት የሚለው ደግሞ አንዱ አገልግሎት ነው። በዚሁም በሀገራችን ሰፊ ስራዎችን እየሰራን ነው። በርካታ የእግዚአብሔር ሰዎች፣ ለወንጌል የተሰጡ ታዋቂ ሰዎችን እየተከታተሉ አስተያየታቸውን እየሰጡ ይህ አገልግሎት እንዲዳብር ድጋፍ እያደረጉ ያሉ፣ ሌሎቻችሁም በርትታችሁ እንድትቀጥሉ ይህን ፕሮግራምም እንድትደግፉ አደራ ጭምር እያልኩኝ በሚቀጥለው ሳምንት 44ኛውን ክፍለ ጊዜያችንን እንቀጥላለን። እግዚአብሔር ይባርካችሁ ሁላችሁንም፣ እኛንም ያዳመጣችሁትን፣ የተከታተላችሁትን፣ ይህንን ፕሮግራም ከጀርባ ሆናችሁ የደገፋችሁትን ወገኖቻችንን ሁሉ እግዚአብሔር ይባርካችሁ ለማለት እወዳለሁ። በጣም አመሰግናለሁ። አጭር ጸሎት ጋሽ ዋቃዮ ጸልይልንና እንጨርሳለን።
እሺ፣ እንግዲህ ክብር ለኢየሱስ ይሁን። እንግዲህ በቀጣይ በጣም እንወያያለን። ጌታ ይባረክ። በጣም ደስ ብሎኛል እኔም እና እንጸልያለን። የዘላለም አምላክ እግዚአብሔር ሆይ፣ ስለሰጠህና ስለተወያየንባቸው አጀንዳዎች ስምህ ከዘላለም እስከ ዘላለም የተባረከ ይሁን። ሰላም ሰጥተህን፣ ጤንነት ሰጥተህን፣ አንድነትና ፍቅር ሰጥተህን ጌታ ሆይ፣ ጊዜም ሰጥተህን ጌታ ሆይ፣ ይህንን access ሁሉ ፈጥረህልን ልንወያይ ይህንን ሁሉ ልናነሳ በቅተናል። ሰው በኃይሉ አይበረታም ተብሎ ተጽፏል። የሚያበረታ የአንተ መንፈስ ቅዱስ ከኛ ጋር ስላለ እግዚአብሔር ሆይ፣ መልካም መንፈስ በውስጣችን ስላለ እጅግ በጣም ከፍ አድርጌ አንተን አመሰግናለሁ። በዚህ ጉዳይ ላይ የተሳተፈው ወንድሜ ጋረዶን፣ ወንድሜ አየለንና ሌሎች ከዚህ በስተጀርባ ሆነው የተሳተፉትን፣ ይህን ፕሮግራም ደግሞ የሚከታተሉትን፣ ለወደፊትም ሊከታተሉ እቅድ ያላቸውን ወገኖቻቸው ጌታ አንተ እንድትባርካቸው አእምሯቸውን እንድትከፍት፣ ኢየሱስ ክርስቶስ ክብሩን አንተ ብቻ ጠቅልለህ እንድትወስድ እጸልያለሁ። የዘላለም አባት እግዚአብሔር ሆይ፣ የሰላምና የእርቅ አጀንዳ ጌታ መንፈስ ቅዱስ ሆይ የአንተ አጀንዳ ስለሆነ ይህ አጀንዳ ጌታ ሆይ እውነተኛ አጀንዳ ሆኖ ትውልድ ላይ ለውጥ እንዲያመጣ፣ ሰላም እንዲያመጣ፣ እርቅ እንዲያመጣ መንፈስ ቅዱስ እንዲረዳን ጌታ ሆይ እጸልያለሁ። በኢትዮጵያ ምድር ላይ ሊካሄድ የታቀደ የትኛውም አይነት የጦርነት መንፈስ በክርስቶስ ኢየሱስ ስም እንዲቆም እጸልያለሁ። ጌታ መንፈስ ቅዱስ ሆይ የጦርነት አዋጆች፣ የጦርነት መንፈሶች ሁሉ በሰማይ በምድር የታሰረ የተመታ እንዲሆን እጸልያለሁ። የዘላለም አባት እግዚአብሔር ሆይ የሰላምንና የእርቅን መንፈስ የማይሰማ ጆሮ በክርስቶስ ኢየሱስ ስም የተመታ ይሁን። ሰላምንና እርቅን የሚሰማ ጆሮ ይከፈት፣ በጌታ በኢየሱስ ክርስቶስ ስም ይከፈት። የጦርነት አዋጅ ኢየሱስ ክርስቶስ ከኢትዮጵያ ምድር ብቻ ሳይሆን ከመላው ምድሪቱ ጌታ ሆይ እንዲነቀል፣ የጦርነት መንፈሶች በክርስቶስ ኢየሱስ እንዲታሰር በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ኃይለኛውን የማሰር ስልጣን ተሰጥቶናል። ጌታ መንፈስ ቅዱስ ሆይ ከክርስቶስ በላይ ኃይለኛ ስለሌለ፣ የሰላምና የእርቅ ምንጭ ኢየሱስ ስለሆነ፣ ኢየሱስ ክርስቶስ ወንጌል የሰላምና የእርቅ ጌታ ሆይ አዋጅ የያዘ ወንጌል ስለሆነ በክርስቶስ ኢየሱስ ይህ ወንጌል የሰላምና የእርቅን መንፈስ ጌታ ሆይ እንዲያዳርስ ለትውልዱ እጸልያለሁ። መንፈስ ቅዱስ ሆይ በማወቅ ባለማወቅ አንተን የበደልነውን ይቅር በለን። መልካም መስሎን ጌታ ሆይ በልባችን ከተሰወረ ኃጢአት ጌታ ሆይ አንጻን። ቀሪው ጊዜና ዘመን አንተ ተረከብ። በጌታ በኢየሱስ ክርስቶስ ድንቅ ስም።
አሜን። እግዚአብሔር ይባርካችሁ። ሰላም ሁኑልኝ።
አሜን። ጌታ ይባርካችሁ። ቻው ቻው። ደህና ሁኑ። ጌታ ከእናንተ ጋር ይሁን።
ሰላም ሁኑ።
ቻው ቻው።
ቻው ቻው።
ተባረኩ።
አሜን አሜን። Bye.